1 እንደዚህ ይላል። ይኸውልህ 16 ላይ "For by him were all things created" ይላል። ምን ማለት ነው? ምን ማለት ነው? አጵሎስ?
ሁሉ በእርሱ ተፈጥረዋል። ሁሉ በእርሱ ተፈጥረዋል።
ሃሌሉያ። ሃሌሉያ። በቃ ኢየሱስ ፈጣሪ አይደለም ሁለተኛ እንዳትል።
እኔ በነገራችን ላይ የውይይት ስርዓት የለህም መሰለኝ። በነገራችን ላይ ወይ ደግሞ መጽሐፍ ቅዱስን አብራርተህ አላነብ
ሁለተኛ ኢየሱስ ፈጣሪ አይደለም እንዳትል። ሁለተኛ ኢየሱስ ፈጣሪ አይደለም እንዳትል። መጀመሪያ መሰረተ ትምህርት ተማር ሂድና። አሁንም ልትከራከር ትፈልጋለህ? For by him were all things created፣ ሁሉ በእሱ ተፈጥረዋል። Okay፣ ሁሉን የፈጠረው ማን ነው? ኢየሱስ። ኢየሱስ ፈጣሪ ነው።
Attack እያረከው ነው to be honest።
አይ፣ እኔ ሀሳቡን attack ባደርገው እኔ እሱን አይደለም attack ማድረግ።
ማስረጃውን ስጠውና እንደው ብተው አሪፍ ነው።
በነገራችን ላይ
ቤተ እምነቶች
ይኸው ራሱ እኮ አነበበ እኮ፣ ራሱ አነበበ።
በጣም
በጣም ነው የወቀጥከው እኮ። እና ጥሩ ጸባይ ያለህ አጵሎስ፣ I respect በጣም። እና ኤፍዬ please እባክህን በቃ ማስረጃውን ስጠው። ምንም እንደዚህ
እኔ ልቀይርለት ልቀይርለት።
አይ no፣ ማስረጃውንማ ጥግ ድረስ ስጠው። መቀበል አለመቀበል የሱ ፋንታ ነው።
እኮ በቃ ይኸው ሁሉን የፈጠረው ኢየሱስ ነው እያለ ነው መጽሐፍ ቅዱስ። ስለዚህ በቃ ይሄን መቀበል አለ።
ምን ሀሳብ አለህ አጵሎስ?
Okay፣ የቆላስይስ መጽሐፍ ምዕራፍ 1 ስለ መዳንና ስለ መንግስቱ ያወራል። ከቁጥር 13 ጀምሮ ማለት ነው። ቁጥር 13 ላይ ወደ ፍቅሩ ልጅ መንግስት አፈለሰን ይልና በመንግስቱ ስርዓት ውስጥ ደግሞ በክርስቶስ ኢየሱስ የተፈጠሩትን ወይንም የተሰናዱትን ነገሮች ይናገራል። ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይልና እርሱ የማይታይ አምላክ ምሳሌ ነው ይላል። የማይታየው አምላክ ምሳሌ ነው። እሱ ምሳሌነት ምንድን ነው ሲባል ሰውነትና ወንድነት ነው። ሰው የእግዚአብሔር ምሳሌ ነው። ወንድ ደግሞ የአብ ምሳሌ ነው። ይህንን አንደኛ ቆሮንቶስ ምዕራፍ 11 እና የዘፍጥረት መጽሐፍ ምዕራፍ 1 ቁጥር 26 ላይ እናገኛለን። ቀጥሎ የሚታዩትና የማይታዩት ዙፋናት ወይንም ጌትነት ወይንም አለቅነት ወይንም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል ይላል። እነዚህ አለቅነት፣ ስልጣናት፣ ጌትነት የተባሉት በመንግስቱ ውስጥ ያሉ hierarchy ዎች ወይንም ስርዓቶች ናቸው። በመጨረሻ የሚሻሩ በክርስቶስ ኢየሱስ በኩል እግዚአብሔር የዘረጋቸው ማለት ነው። ስለዚህ በክርስቶስ ተፈጥረዋል ይባላል። ማን የፈጠረን? ወደ መንግስቱ ያፈለሰን እግዚአብሔር ማለት ነው። ስለዚህ በክርስቶስ ፈጠራቸው እነዛን ስርዓቶች። እነዚህ ስርዓቶች የሚሻሩ መሆናቸውን አንደኛ ቆሮንቶስ መልእክት ምዕራፍ 15 ቁጥር 24 ላይ ይናገራል። ኃይላትን፣ ጌትነትን፣ ስልጣናትን በሻረ ጊዜ ፍጻሜ ይሆናል ይላል። ስለዚህ እነዚህ ነገሮች ምን ናቸው? የሚሻሩ ናቸው። ታዲያ እነዚህ ምንድን ናቸው ሲባል በሰማይና በምድር ያሉ፣ በሰማይ ያሉ ማለት ቀድመው ወደ አምላክ የሄዱ ቅዱሳን፣ በምድር ያሉ ማለት እኛ፣ በእኛ ውስጥና በሰማይ ባሉ ውስጥ እነዚህ hierarchy ዎች ተዘጋጅተዋል። መጨረሻ ላይ በጉ ወይንም ልጁ ለእግዚአብሔር ሲገዛ የሚሽራቸው ናቸው። ታዲያ ይሄ እነዚህ ነገሮች እንዴት ነው የተዘጋጁት ሲባል በኩር በሆነው ፍጥረት እርሱ ይላል ከፍጥረት በኩር ነው። ታዲያ ፍጥረት የተባለችው እንዴት ናት? ከፍጥረት በኩር ከተባለ ዓለም ሳይፈጠር ተፈጥሮ ነው እንዴ ሲባል አይደለም። ፍጥረት ማለት ከቤተ ክርስቲያን በኩር ነው። እነዚህ ነገሮች የተዘጋጁት በአዲስ ኪዳን ነው። ስለዚህ ከፍጥረት በኩር ነው ይላል። ፍጥረት የተባለችው ቤተ ክርስቲያን ናት። አንደኛ ቆሮንቶስ ምዕራፍ 5 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው እንደሚልና ራእይ መጽሐፍ ምዕራፍ 3 ቁጥር 14 ላይ የፍጥረት መጀመሪያ ነው ብሎ እንዳስቀመጠልን ማለት ነው። ቀጥሎ እርሱ ከሁሉ በፊት ነው አለ። ከማን? ከአካሉ ከቤተ ክርስቲያን ከፍጥረት ሁሉም በእርሱ ተጋጥሟል አለ። የቱ? እነዚህ በእርሱ በኩል የተፈጠሩት ማለት ነው። ሁሉ በእርሱ ተጋጥሟል። ስለዚህ እሱ ራስ፣ እነዚህ ፍጥረታት ደግሞ የእሱ አካል ሆነዋል ማለት ነው። ስለዚህ እዚህ ጋር ፍጥረት በእርሱ
እኔ ጋር ተቋርጧል።
አዎ ተቋርጧል። እኔም ጋር ዝም አላችሁ።
ከእሱ ጋር የተቋረጠው ኔትወርክ ነው መሰለኝ። አጵሎስ ግን እንደዚህ
ስለዚህ ጸልዬ አመሰግናለሁ። እዚህ ክፍል ላይ የሚናገረው ፍጥረት ብሎ በእርሱ ተፈጥረዋል ብሎ እያወራ ያለው መንግስቱን፣ መንግስቱ የተባለችው ቤተክርስቲያን እና በውስጧ ያለውን ስርዓትን ነው እንጂ ሰማይና ምድርን ምናምን ስለፈጠረ ከዋክብትን፣ ሰዎችን፣ መላእክትን ስለመፍጠር አይደለም። Thank you፣ አመሰግናለሁ። እዚህ ላይ ጥያቄ ያለ ሰው ሊጠይቀኝ ይችላል። አመሰግናለሁ።
Okay፣ እሺ። በጣም ነው እንጂ ጥያቄ የምንጠይቅህ። አንደኛ አሁን ያልከው አንድ ማስረጃ ታመጣለህ፣ አንድ commentary ታመጣለህ። ብቸኛ ሰው ዓለም ላይ ያለኸው አንተ ብቻ መሆንህን ወይ ደግሞ ሌላ ሁለተኛ ሰው መኖሩን እናረጋግጣለን። እንዳንተ ብሎ የፈታ አንድ የቤተክርስቲያን ታሪክ ይሁን commentary ይሁን article ይሁን አንድ ማስረጃ ታመጣለህ። እሱን እጠይቅሃለሁ። ዝም ብሎ በደሳለኝ መሳለኝ እዚህ ጋር ቁጭ ብለህ እኛ መደበሪያ አይደለንም። የተሰበሰበው ህዝብ ላይ አዲስ ትምህርት እዚሁ አትፈጥርም። አንድ ነው የምልህ፣ አንድ article ወይ አንድ መጽሐፍ ወይ አንድ ጸሐፊ ወይ አንድ የቤተክርስቲያን አባት፣ አንድ scholar፣ አንድ whatever ታመጣለህ ማለት ነው። ተዘጋጅ። እሱን እንድትዘጋጅ ነው የነገርኩህ አስቀድሜ። Okay። እርሱ የማይታይ የአምላክ ምሳሌ ነው፣ የሚታዩት የማይታዩትም ይላል። የሚታዩትና የማይታዩት ዙፋናት ቢሆን ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉ ሁሉ፣ አሁን የቀረ የለም። በሰማይም በምድርም ያለ ሁሉ በእርሱ ተፈጥረዋልና ነው የሚለው። በእርሱ ተፈጥረዋልና። አሁን አንድ ጥያቄ እጠይቅሃለሁ። ሁሉም በእርሱ እንደተፈጠሩ ታምናለህ ወይ? የሁሉ ፈጣሪ መሆኑን ኢየሱስ ታምናለህ ወይስ አታምንም? አጵሎስ?
አምናለሁ። የሚታዩት የማይታዩት፣ ስልጣናት፣ አለቅነት፣ ጌትነት፣ እነዚህ አራቱ በእርሱ ነው የተፈጠሩት፣ በእርሱ በኩል ማለት ነው።
እሺ፣ ድጋሚ እጠይቅሃለሁ። አራቱ ብቻ አይደለም። እንደዚህ ነው የሚለው። ደግሜ ላንብበው። ዙፋናት፣ okay፣ የሚታዩት የማይታዩትም ካለ በኋላ ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት፣ አላበቃም። No፣ አላበቃም። በሰማይና በምድር ያሉት ሁሉ፣ በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ነው የሚለው። በሰማይ ያለ በምድር ያለ ሁሉ በኢየሱስ እንደተፈጠረ ታምናለህ አታምንም?
አዎ አምናለሁ። ኤፍዬ፣ እዚህ ክፍል ላይ ሁሉ እያለ ያለው ዙፋናት፣ ጌትነት፣ አለቅነትና ስልጣናትን ነው። እነዚህ ሁሉ በእርሱ ተፈጥረዋል ነው። በእርሱ በኩል በሰማይና በምድር ያሉ አለቅነት፣ ጌትነት፣ ስልጣናትና ኃይላት።
Okay፣ ቆይ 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 በሰማይና በምድር ያሉት ሁሉ እሺ አንድ ማስረጃ፣ እሺ አንድ ማስረጃ አሁን ካሜራን ትከፍትና አሁን የተናገርከውን አንድ ማስረጃ ታመጣለህ። አንድ ቤተክርስቲያን አባት ቆይ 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 ቆይ፣ አይደለም አይደለም።
አንደኛ ቆሮንቶስ አንደኛ ቆሮንቶስ 15 24።
አሁን የምፈልገው ይኸውልህ ጥቅስ አይደለም። አንተ እንደዚህ ብለህ አሁን ያስተማርከው አይነት ትምህርት፣ okay፣ አሁን የተናገርከውን ነገር የሚያስረዳልህ አንድ የቤተክርስቲያን አባት ወይም አንድ scholar፣ አንድ reformer፣ አንድ article፣ አንድ የሆነ ሰውዬ የሆነ ሰፈር እንትን የፈለግከውን ይህን ብለህ የመጣብህ አንድ commentary፣ ይህን የፈታህበት አንድ commentary፣ አንድ article ወይ የሆነ ነገር something አምጣ።
እኔ በስላሴ አላምንም።
አለበለዚያ እኛ አትደበርብንም። ይሄ ሁሉ ሰው መጥተህ እንግዲህ በሌሊት እንደፈለክ እዚህ ጋር ትምህርት ፈጥረህ አታወራም መቼስ። አንድ ነገር አምጣ። አንድ
አጵሎስ፣ እስኪ ሰባሊዮስን ምናልባት ሞክር እስኪ እሱ የሚሳካ ከሆነ የሰባሊዮስን ታሪክ ሞክረው።
አንድ ምሳሌ ካላመጣ ከዚህ በኋላ ጸዲ ማውጣት ማምጣት የለበትም። በፈለገው ያምጣ። ይኸውልሽ እስላም ይሁን pagan ይሁን scholar ይሁን የሆነ ሰውዬም ይሁን ምንም ወጣ እንዴ ኢየሱስ ጌታ ነው ስልብ አለ አንቺ።
ይችን ጥቅስ ሳያት ነዋ እፍዬ፣ ይኸውልህ፣ ጌታ ሆይ አንተ ከጥንት ምድርን መሰረትክ፣ ከጥንት ሰማዮቹም የእጅ ስራ ናቸው። አሁን እዚህ ውስጥ ምን ሊናገር ይችላል?
Exactly.
እዛ ጋር ምሳሌ ነው አለ።
እነርሱም ይጠፋሉ ይላል።
በእግዚአብሔር መልክ
አንተ ግን ጸንተህ ትኖራለህ እያለ እነ ልብስ ያረጃሉ፣ እንደ መጎናጸፊያ ትጠቀልላቸዋለህ። መፍጠሩ ብቻ ሳይሆን ኢየሱስ መጠቅለሉ ሁሉ በመጨረሻ ሰዓት ሰማይና ምድርን አሳላፊ መሆኑን ራሱ ነው የሚናገረው።
አዎ፣ እስኪ ምን ይላል? እስኪ ደግሞ ይሄን ያንብብና ደግሞ
እሺ አንዴ እንትኑን ያምጣ። አንድ ጊዜ የጠየቅነውን ያምጣና ወደ እሱ እንሄዳለን። ፍቅረ ማርያም አምጣ፣ አጵሎስ አምጣ። አሁን አሁን
ኤፍዬ አይዞህ ጌታ ይባረክ አትበል። እኔ ለቅቄ የሚወጣ ሰው አይደለሁም።
እሺ አምጣ አምጣ። እሺ አጵሎስ አሁን አንዴ መረጃውን አምጣ።
አሁን ጌታ ይባረክ ያልከው ለማን ነው የሚደርሰው? እኔ ሳልወጣ
መረጃውን ተው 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 ተው፣ እሱ አይጠቅምንም። አሁን no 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 ቆይ ቆይ ቆይ፣ አሁን ማስረጃውን አምጣ፣ ማስረጃ አምጣ።
ለኔትወርኩ ነው።
እየጠየቅን ነው። አንድ Commentary ከፈለክ የአንተን አባት ከፈለክ scholar ከፈለክ
የትኛው? አላምንም አልኩህ እኮ ወንድሜ። እኔ እንደ ቤሪያ ሰዎች መጽሐፉን መንብሬ ነው ያመንኩት። አላምንም አልኩህ።
ስለዚህ ጸዲ ይሄ ልጅ ዝም ብሎ ባደረ ፊቱ ገብቶ እንዲህ ለፈልፍ ህዝቡ ላይ እንዳትፈቅጅለት።
አባቶች
ዝም ብሎ የራሱን ትምህርት እዚሁ ሃይማኖት ይፈጥራል እንደ እኛ ላይ።
ይሄ ቆይ ተረጋጋ እንጂ ኧረ እባክህ ተረጋጋ።
ተው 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 ተው፣ ዝም በል ዝም በል ዝም በል።
አንተ እኔ እኮ ወንጌላዊ አይደለህ እንዴ?
ምንም መረጋጋት የለም። እኛ ላይ ትለማመዳለህ እንደ አዲስ ሃይማኖት ለመፍጠር ገና?
ምን ሆነህ ነው ዝም ብለህ የምትሰድበኝ?
No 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 no፣ ማንም አይሰማህም። በቃ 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 በቃ።
ኧረ በጌታ ስም።
በቃ በቃ በቃ፣ no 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 no፣ እድልም መሰጠት የለበትም።
ቆይ እንጂ ኤፍሬም።
አስፌዋለሁ።
ኤፍሬም ኤፍሬም፣ አይ ቆይ ኤፍሬም።
No, no ቀስፌዋለሁ። አሁን ፍቅረ ማርያም ይቀጥል። No, no, no፣ በቃ block አድርጌዋለሁ። እኛ ላይማ አዲስ ሃይማኖት አይፈጥርም። ፍቅረ ማርያም ቀጥል፣ አስተምራቸው። አሁን ኢየሱስ አምላክ እንደሆነ አንተ በቃ እንደ ጊዜ ውሰድና በደንብ እንትን በላቸው።
በእውነት እዚህ ጋር even ራሱ የጠቀስነው ጥቅስ በቂ ነው። The invisible and the visible፣ የሚታዩትና የማይታዩትን የፈጠረ ነው የሚለው። የሚገርመው ነገር ደግሞ እዚህ ጋር የዕብራውያን ምዕራፍ 1 ቁጥር 10 ላይ ደግሞ ጌታ ሆይ አንተ ከጥንት ምድርን መሰረትክ፣ ሰማዮችም የእጅ ስራ ናቸው ይላል። ሰማዮችም የእጅ ይሄኛው እርሱ የማይታይ አምላክ ምሳሌ ሆኖ ሳለ፣ ቅድም ያሳየኋችሁ ምን አለ? እርሱ በእግዚአብሔር መልክ ሲኖር ሳለ እንደ መጠቀማትን እንኳን አልቆጠረም። የማርያም መልክ ይዞ በትህትና በስጋ ማርያም ስለተገለጠ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ብሎ ያ ሁሉ በእርሱ ሆነ ያለው ቃልም ስጋ ሆነ ይላል። ሆነና በእኛ አደረ፣ ኮነና አደረ። በጣም ብዙ ምስጢር ትርጉም አላቸው። ስጋ ሆነ ካለ የእንስሳት የምን እንዳይሆን የሰው እንዴት ሊሆን ይችላል ስላለ በእኛ አደረ ስላለ ሰውነቱን ይገልጻል። በጣም ብዙ ትርጉም አለው። አሁን እዚህ ላይ የሚገርማችሁ ነገር በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ይላል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። አንደኛ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ያለው እንግዲህ በመፍጠር በመጀመሪያ የተባለው ማን ነው? መጀመሪያ የሌለው መጀመሪያ እግዚአብሔር አምላክ። እሱ እንደውም እሱ የአብ ኃይሉ ነውና ፈጣሪ ነውና በመፍጠር በመግደል አንድ ነውና እግዚአብሔር አምላክ። እግዚአብሔር ስንል በነገራችን ላይ አንሰሶ በእብ እግዚአብሔር የአንድ የአብ የወልድ የመንፈስ ቅዱስ ነው። By the way እግዚአብሔር ደግሞ ሲተረጎም የሚገርማችሁ በጣም ትልቅ ብራና ላይ ነው ያገኘሁትኝ። በአንድነቱና በሶስትነቱ ፈጥሮ የሚገዛ ማለት ነው እግዚአብሔር ሲባል። እንደገና እግዚአብሔር፣ እግዚ ጌታ፣ አብ አባት፣ ሄር መንፈስ ቅዱስ ይለዋል መጻሕፍቶች መተርጉማነ ወንጌል። እና አሁን እዚህ ጋር በጣም ይገርመኛል። ዓለማትን የፈጠረ እግዚአብሔር ብቻ እንደሆነ ሊቀ ነቢያት ሙሴ ተናገረ። Okay፣ ማን በመጀመሪያ መጀመሪያ የሌለው መጀመሪያ መጀመሪያ ሲባል መጀመሪያ የሌለው እሱ እግዚአብሔር ነው። So ኢየሱስ ክርስቶስ ደግሞ ሰማይና ምድርን የፈጠረ ኢየሱስ ክርስቶስ ነውና ምን ይለዋል? ደግሞም ይላል ዓለማትን፣ በጣም የሚገርም እኮ ነው። ደግሞም ጌታ ሆይ አንተ ከጥንት ምድርን መሰረትክ፣ ሰማዮችም የእጅ ስራ ናቸው ይላል። አያችሁት? ደግሞም ጌታ ሆይ አንተ ከጥንት ምድርን መሰረትክ፣ ሰማዮችም የእጅህ ስራ ናቸው ብሏል። እና በጣም መጠንቀቅ ያስፈልጋል። እንግዲህ ይሄ የሚታዩትና የማይታዩት ማለት በነገራችን ላይ እዚህ ጋር the invisible and visible የሚባለው ምንድነው? Even ዙፋናት፣ ኃይልም፣ ጌትነትም ክብርም ቢሆን በእርሱ ነው። አስቡት፣ አለቅነት፣ ስልጣናት በሰማይና በምድር ያሉት ሁሉ እንዲህ በጣም የሚገርም እኮ ነው። በሰማይና በምድር ካለ በሰማይ ሲባል ሰባት ሰማያት ሐዋርያው ቅዱስ ጳውሎስ ከሶስተኛው ሰማይ ወጣ ያለ አለ። ሰማያት አሉ። ሰማይ ሲባል ይሄ የምናየው አይደለም። ይሄ ሐኖስ ይሄማ ውሃ ነው። ከዛ በላይ ያሉ እግዚአብሔር በዘባነ ኪሩቤል የሚመሰገንበት ሰባቱን ሰማያት መላእክትን በሰማይና በምድር ያሉት ከተባለ በሰማይ ሰማያት አሉ፣ ሰባቱ ሰማያት አሉ፣ በሰማይ መላእክት አሉ። እንደገና ደግሞ ብሔረ ሕያዋን ብሔረ ብፁዓን አሉ። በሰማይ ሲባል ብዙ ፍጥረታት አሉ። Even ከዋክብቶች እንኳን ብዙ ብዙ ነገር አለ። የማይታይ ራሱ መቀመቃት ህዋ ህዋዎችን አያችሁት። በሰማይና በምድር ያሉት ሁሉ ሁሉ እኮ ነው ያለው በእርሱ ተፈጥረዋል። ከፍጥረት ሁሉ በኩር ነው ካለ እንግዲህ ምን ይላል? ከፀሐይና ከእንትን አስቀድሞ ወለድኩ ስለሚል ከሰማይ ምንም ሳይፈል በኩር ማለት ልጅ ነው። በኩር ማለት እኛ የወለድነውን ልጅ አንፈጥረውም። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ምክንያቱም ከሱ ከውስጥ የተገኘ ነው። ከአካሉ አካሉ አካል ዘእምአካል ባህሪ ዘእምባህሪ ከሱ ለምሳሌ የፀሐይ ብርሃን ከላይ እዚህ ያርፋል አይደል? እኔ የዓለም ብርሃን ነኝ ይላል። ከላይም ሳይጎድል ከታችም ሳይጎድል ፀሐይ ብርሃኗን ስታወጣ አልፈጠረችውም። ከእሷ ከውስጧ የወጣ ነው አይደል? ከሙቀቷና ከክበቧ። So ኢየሱስ ክርስቶስ ተወለደ እንጂ እኛ እንኳን የምንወልዳቸውን ልጆች አንፈጥራቸውም። የተወለደ እንጂ ያልተፈጠረ የምንለው ለዛ ነው። እና I don't know ንስጥሮስ ነው፣ Gnostic ነው፣ atheist ነው፣ ዶቴስቶች ናቸው፣ Monarchianism ነው። I don't know ማን እንደሆነ ልጅየው። አጵሎስ ሲጀመር ኤፍሬም የጣዖት ስም አይደል እንዴ? የጣዖት ስም ነው አይደል አጵሎስ? እና በጣም ይገርማል። መምህር ጌዲ እንኳን ደህና መጣህ። ሁላችሁንም ይቅርታ ሰላም ብያለሁ። ይቆየን።
እኔ እኮ በጣም እግዚአብሔርን በጣም ነግሬው ነበር፣ የሚያስኬድ አይደለም ምናምን ብዬው፣ አይ በቃ በደንብ ማወዛገብ ነው ምናምን አለኝ አንዴ ቴሌግራም ላይ እና ያኔ ድሮ። ከዛ በጣም ለረዥም ጊዜ ተጠፋፍተን ነበር ቴሌግራም፣ እኔም ጠፋሁኝ። አሁን በዚህ መጥቶ ሳየው ደነገጥኩኝ። እኔ አክርሮት ምናምን ጠምዝዞት በደንብ እውነት አድርጎት መጣ። Already ግን ያው መጀመሪያ ከኤፍሬም ደግሞ ይቆጣል። እናንተ አሁን እሺ ይቅርታ ፕሮቴስታንት ነው ነበር ያለው። ከዛ ከፕሮቴስታንት ነው እንግዲህ move አድርጎ ብዙ ሰዎች ተከታይ አሉኝ ብሎ የነበር ነው ኢትዮጵያ ላይ። እነማን እንደሚከተሉት አላውቅም።
በቀልድ ጀምረው በጣም ባሰበት። ይገርማል። በነገራችን ላይ ግን ከይቅርታ ጋር ኤፍሬም እስኪ ይሄን
እንዲህ አይነት እምነትም እኮ የለም እኮ፣ እንዲህ አይነት doctrine የለም እኮ።
በቀዳሚነቱ ለምሳሌ ዘጸአት 3:14 ላይ ሊቀ ነቢያት ሙሴ ከእግዚአብሔር ጋር ሳወራ ስምህ ማን ነው ባሉኝ ጊዜ ማን እላችኋለሁ ሲለው ምንድን ነው ያለው? ያለና የሚኖር እኔ ነኝ ያለው አይደለ? ስለዚህ እዚህ ራእይ ላይ ደግሞ ራሱ ኢየሱስ ክርስቶስ ምን ይላል? ያለውና የነበረው የሚመጣው ሁሉን የሚገዛ አልፋና ኦሜጋ። 22 ላይ እነሆ በቶሎ እመጣለሁ፣ ቀዳሚውና መጀመሪያው እሱ ነው አይደል? ያለውና የነበረው እግዚአብሔር ያለና የነበረው ቀዳሚነቱ። በጣም ብዙ ማስረጃ አለ በብሉይም በአዲስ።
አብርሃም ሳይፈጠር እኔ በፊት ነበርኩ ይላል።
እኮ። አዎ፣ ያ ይናገራልኝ እና ምን ለማለት ፈልጎ ነው ኢየሱስ ክርስቶስ ፈጣሪ አይደለም የሚለው? እንዴ ከዚህ በላይ ሁሉን ፈጠረ the visible and the invisible ካለ እንዴት ነው ኢየሱስ ክርስቶስ ፈጣሪ አይደለም የሚለው? ሌላው ደግሞ እንትን ላይ ዘጸአት ታስታውሱ ከሆነ እኔ እገድላለሁ፣ አድናለሁ፣ እኔ እመታለሁ፣ እፈውሳለሁ ይላል ዘጸአት 32:39 ላይ። እዚህ ጋር ደግሞ ኢየሱስ ክርስቶስ ዮሐንስ 5 እና ዮሐንስ 10:25 ላይ ወልድ ደግሞ ለሚወዳቸው ሕይወትን ይሰጣል፣ እኔም የዘላለም ሕይወት እሰጣቸዋለሁ፣ ለዘላለም አይጠፉም፣ ከእጄ ማንም አይነጥቃቸውም ይላል። እንግዲህ አስቡት በመመለክ ራሱ ለምሳሌ ኢያሱ ከአምላካችን ከእግዚአብሔር በቀር እናመልካለን ድምፁን እንሰማለን አለ አይደለ? እዚህ ላይ ደግሞ ቆላስይስ ላይ ከጌታ የርስትን ብድራት ትቀበሉ ታውቃላችሁ፣ የምታገለግሉት ጌታ ክርስቶስ ነውና ይላል። አምላክነቱ ተጽፏል ብዙ ቦታ ላይ፣ በተለይ ዕብራውያን 9 ላይ እርሱ ከሁሉ በላይ ሆኖ ለዘላለም ሆኖ የተባረከ አምላክ ነው ይላል። አምላክ ነው፣ ፈጣሪ ነው። እንዴት ምን አይነት ጭንቅላት ነው ግን ማለት ይቅርታ አድርጉልኝ እና በሰው ሰውነት እንደው ደረጃ ስታስቡት ፈጣሪ ነኝ እያለ ፈጠረ እያለ ሁሉ ነገር በእርሱ ተፈጠረ፣ ሁሉ በእርሱ ሆነ ሲባል time፣ space፣ place፣ condition፣ መቀመቃት፣ ህዋሁ ምንም ነገር ምንም የሚባሉት ቁስ አካል matter፣ ኤሌክትሮን፣ ኒውትሮን፣ ፕሮቶን እነዚህ ሁሉ ሁሉ በእርሱ ሆነ ያለ እርሱ ምንም ይሁን እየተባለ ምን ማለት ነው? I'm sorry አፕሎስ እየሰማኸኝ ከሆነ ልብ ይስጥህ ወንድሜ፣ በጣም ይቅርታ።
Block አድርጎት አባሮት የለ እንደ የለም እኮ።
አይ ያባረርኩት ምክንያት አለኝ። ተሙ ምንድን ነው? እኛ ያው ህዝቡ መለማመጃ አይደለም። አዲስ ሃይማኖት ገና እየመሰረተ ነው ወይ መስርቶ በደንብ ይምጣ። አንድ ማስረጃ አምጣ። ከየት አገኘኸው? አንድ አባት ይቅር፣ አንድ scholar ይቅር፣ አንድ article የሆነ ሰውዬ እንኳን የተናገረውን አምጣ ሲባል ምንም የለኝም አለ። ታዲያ ይሄ ሰውዬ እዚሁ እየፈጠረ እኛ ላይ ይለማመድ እንዴ? ማስረጃ ተሰጠው። አምላክ እንደሆነ አምላክ ይላሉ የመጽሐፍ ቅዱስ ሲባል አይልም አለ። ይኸው ይላል ሲባል ማለት ነው ይላል፣ ግን አምላክ አይደለም መጽሐፍ ቅዱስ ቢልም አለ።
አሁን እሱ ምንድነው መሰለ ሱስ የሆነበት አንደኛ just famous መሆን ይፈልጋል። ሁለተኛ ነገር ደግሞ በጊዜው የተነሳ በቃ በዘመኑ የተነሳ በጣም እንደዚህ በመጽሐፍ Guinness Book ላይ እንዲመዘገብ ይፈልጋል ስሙ። እኔ በጣም ብዙ ጊዜ ተመካከርን፣ ኧረ ተው አያዋጣም ምናምን አልኩት። No, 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 no፣ በቃ በዚህ ሄዶ በቃ በደንብ እንትን ማለት ነው አለኝ። አያስኬድም፣ የሚያስኬድ ጉዳይ አይደለም።
ሰላም ተሜ፣ ሰላም ተመስገን፣ እንዴት ናችሁ? ኤፊ አጵሎስ ሶል ይባላል። ከእሱ ጋር ብዙ ጊዜ ውለናል። ከእሱ ጋር የሚያምነው እምነት Socinianism ይባላል። አሁን ኢትዮጵያ ውስጥ የለም። ወይም ደግሞ Unitarianism ይባላል። አዲስ ሃይማኖት እየፈጠረ አይደለም፣ ኢትዮጵያ ውስጥ ነው
ያለው ብሏል። ተሰባስበናል ብሏል።
Yeah፣ እንትን ነው አሁን ኢትዮጵያ ውስጥ ብዙ ውጭ ሀገር አሉ የእሱ እምነት ተከታዮች እና በአበው ጊዜም ይሄ ምንፍቅና ተነስቶ ነበር። Socinianism ይባላል። Basically ሙስሊሞች ናቸው። ምን ብለው ነው የሚያምኑት? ክርስቶስ ኢየሱስ ሰው ብቻ ነው። አብ የፈጠረው ልጁ ነው፣ ግን ሰው ብቻ ነው። በድንግልና ተወልዷል፣ ተሰቅሏል፣ ሞቶ ተነስቷል፣ ግን ሰው ብቻ ነው ይላል። ሙስሊሞች ናቸው basically። በቃ በልጅነቱ፣ በሞቱ፣ በትንሳኤው፣ በስቅለቱ ያምናሉ እንጂ ሙስሊሞች ናቸው። መጽሐፍ ቅዱስ የያዙ ሙስሊሞች ናቸው። እና እሱ የሚጠቀማቸው ሙግቶች በሙሉ የእስልምና ሙግቶች ናቸው። መጀመሪያ ተሐድሶ ነኝ አለ። ከዛ በኋላ Only Jesus ገባ። ትንሽ ትንሽ ቆየና considerable የሚባል ጊዜ ቆየና ከዛ ይሄኛው እምነት ውስጥ ገባ። የእነሱ የ Only Jesus ሰዎች ጋር ብዙ ጊዜ አዋርቼዋለሁ። የ Only Jesus ሆኖ ከዛ በኋላ ይቅርታ ነው ወደ Socinianism ወደ Unitarianism የገባው። የሚያምኑት ነገር ምንድነው? ክርስቶስ ሰው ብቻ ነው ብለው ነው የሚያምኑት። የእግዚአብሔር ልጅ ነው፣ ግን ፍጡር ልጅ ነው። ሰው የሆነው የእግዚአብሔር ልጅ ነው። የሆነ ሳለ በድንግል ማርያም ማህፀን የፈጠረው ልዩነቱ ልጅ ነው ብለው ያምናሉ፣ ግን ፍጡር ልጅ ነው። ተሰቅሏል፣ ሞቷል ይላሉ። ከእስልምና ጋር ልዩነቱ አድርጓል፣ በአብ ቀኝ ተቀምጧል፣ ግን ፍጡር በአብ ቀኝ የተቀመጠው ለእነሱ ፍጡር ነው። Socinianism ይባላል እና ሙስሊሞች ናቸው። Basically ሙስሊሞች ናቸው። ሰው ብቻ ነው ፍጡር ነው ብለው ነው የሚያምኑት። ይሄ የአጋንንት ትምህርት ነው እና ብዙ ጊዜ ካስተዋላችሁ የሚጠቀሟቸው ሙግቶች በጣም ወደ እስልምና ይቀራረባል። ሙስሊሞች መጽሐፍ ቅዱስን ለማጣመም ሲሞክሩ የሚጠቀሟቸውን የማጣመሚያ መንገዶች ነው የሚጠቀሙት። እና even ራሱ አሁን ስትሰሙት ተፈጥሯል ይላችሁ እና የመፈጠርን ትርጉም ይቀይረዋል። አሁን አንደኛ ቆሮንቶስ 15:24ን የጠቀሰው መፈጠር ማለት ካለመኖር ወደ መኖር መምጣት ማለት ሳይሆን ሌላ ትርጉም ነው ብሎ ሊቀይር ነው። አሁን ለዚህ ኤፊም በደንብ ይዞታል። ማስረጃ አምጣ፣ ወይ የሆነ article ወይ የሆነ scholar አምጣ። ምክንያቱም እሱ አዲስ ሃይማኖት እየፈጠረ ነው፣ ወይም ደግሞ የሆነ ጊዜ ላይ እየተፈጠረን አዲስ ሃይማኖት ነው አሁን እዚህ introduce ሊያደርግ እየሞከረ ያለው። Okay፣ ዕብራውያን 6 ላይ አዲስ መሰረት አንመስርት ይላል። አዲስ መሰረት እሱ ከየት አምጥቶ ነው አዲስ መሰረት የሚመሰረተው? መጽሐፍ ቅዱስ አዲስ መሰረት አንመስርት እያለ፣ ገላትያ 1 ላይ እኛ ከሰበክንላችሁ ወንጌል ውጭ የሚሰብክ የተረገመ ይሁን ይላል። So ይሄንን ክፍሎች እንዴት ነው የተረዱት ነው የሐዋርያት ተከታዮች እንዴት ነው የተረዱት? እሱ በተረዳው ነው ወይስ ሌላ? ምክንያቱም እሱ በተረዳው ካልሆነ የተረዱት ሐዋርያት ያልሰበኩት ወንጌል ነው እየሰበከ ያለው፣ የአጋንንት ትምህርት ማለት ነው። So ኤፊ ያደረከው ነገር በጣም ትክክል ነው። ማስረጃ አምጣ። ምክንያቱም ሙስሊሞቹም stumble የሚሆኑት ይሄንን ነው። የእነሱ አቃቤ እምነት ነን የሚሉ ሰዎች ይዘባረቃሉ፣ መጽሐፍ ለገዛ ጥፋታቸው ያጣማሉ። ከዛ በኋላ እስቲ አምጡ scholar ወይ ደግሞ commentary ወይም ደግሞ church father አምጡ፣ የለም። እኛ እነሱን ቁርአን ስንጠቅስ ሙፈሲር እየጠቀስን ነው፣ መተርጉማን ማለት ነው። Commentary ሐዲስ እየጠቀስን ነው፣ የሐሰተኛው ነብያቸውን ንግግር እየጠቀስን ነው እንጂ ዝም ብለን አይደለም። እነሱ ግን እያጣመሙ ነው የሚጠቅሱት። So ኤፊ ያደረከው ነገር በጣም ትክክለኛ ነገር ነው። ትክክለኛ ነገር ነው። ቆላስይስ 1ን በተመለከተ አንድ ሁለት ነገር ልበላችሁና ሀሳብ ያለው ይቀጥላል። ቆላስይስ 1ን ስናነብ እስቲ አብራክስስ እና live ተገባና እናወራለን፣ ችግር የለም። መጀመሪያ ያለብን በነገራችን ላይ ከቁጥር 15 አይደለም ከቁጥር 13 ነው። እስቲ ፍቅረ ማርያም እንደው ከቻልክ እስቲ ቆላስይስ 1ን ክፈትልን። ቆላስይስ 1ን ክፈትልን እስቲ ከቻልክ።
Okay፣ እሳቸው እስኪ ከፍቱ ድረስ አብሬክስ ቅድምም የእሱ ወገን መሰለኝ፣ የእሱን እምነት ተከታይ መሰለኝ፣ እንዴ በዱላ ልታሳይ ነው ምናምን እያለ ነበር።
አስገቡት፣ አስገቡት እስቲ፣ አስገቡት እስቲ።
የተሻለ ነገር ካለው።
ቆላስይስ 1 ከቁጥር 13 ጀምሮ።
አንድ ጻፍ። መግባት ከፈለክ አንድ ቁጥር ጻፍ። ምትገባ ከሆነ። አይገባም እባክህ፣ ዝም ብሎ ነው ፉከራ ነው።
አንድ ጻፍ። ካልገባ ተዉት። Like he saw the devil። ከቁጥር 13 ጀምረን ምን ይላል? ወደኋላ ትንሽ። Okay። እርሱ ከጨለማ ስልጣን አዳነን። ማን? እግዚአብሔር አብ። Okay። ቤዛነቱንም እርሱንም የኃጢአታችን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ስለ ወልድ ነው የሚናገረው። አያችሁ፣ ወደ ልጁ ወደ ኢየሱስ መንግስት አፈለሰን።
ሳሚ፣ አንድ ጊዜ አብርሽ አንድ ቁጥር ጽፏል። እሺ አስገቡት። ጸዲ አስገቢው አብርሽንና
እኔ ከታች ልሆን፣ ትንሽ ስራ ስለያዝኩ።
No, no, no፣ no፣ ሁላችሁም ወጣችሁ። አማኒ አንተ ብሎ ወጣ። ኤፊን አግባ። አማኒም እንዳትወጣ፣ ኤፊን አግባ።
ሰላም ብለን መምህር ጌዲዮን ሰላም ብለን።
አማኒ እንትና ማን ነበር?
እየሰማችሁ እኮ ነው።
ኤፊን አግባ።
ይሄ መምህር ግን አይቀርብኝም። መምህር ፍቅረ ማርያም።
ሰላም መምህር ጌዲዮን።
እንዴት ናችሁ? ሳሚ ጥሩ ይዛል እና ጨርስና ሀሳብ አለኝ እናገራለሁ።
እሺ። አብራክሲስ ቆይ፣ ፍቅረ ማርያም ወንድሜ እንቀጥላለን። አንዴ አብራክሲስ ገብቷል እናዋራው። አብራክሲስ ሰላም።
ሰላም።
Okay፣ ክርስቶስ ኢየሱስ ፈጣሪ አይደለም ብለህ ጽፈሃል መሰለኝ ከስራ።
አዎ፣ አንደኛ መጀመሪያ ወደዛ ከመሄዳችን
Okay፣ እሺ። No, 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 no፣ ዮሐንስ 1:1 ውሰድልኝ አንዴ። ዮሐንስ 1:1 ላይ፣ ዮሐንስ 1:1 ላይ።
ቆይ፣ እኔ ነኝ አይደል አይደለም ያልኩህ።
ዮሐንስ 1:1 ውሰድልኝ please። ለጥፈው ነው። ቀጥታ ገባን እኮ፣ ወደ ርዕሱ ገባን እኮ፣ አለቀ። ከስር የሁላችንም አዳኝና ፈጣሪ ክርስቶስ ኢየሱስን ፈጣሪ አይደለም ብለህ blaspheme አድርገሃል።
አንተ ወደምትለው አይደለም እኮ የምትወስደኝ እኮ።
ወደ ሌላ ርዕስ አንገባም።
መጀመሪያ እኔም ወደምለው ክፈትና ከዛ በኋላ ወደ አንተ ወደምትለው ነው የምትወስደው።
ጀመርን እኮ። እንደዚህ የሚጀመር ከሆነ ለምትፈራ ከሆነ ለምን ጻፍክ?
ቅድም ቆይ መጀመሪያ አስወራኝ። እኔ ላይ የገባሁት አይደለም።
ሳሚዬ ሳሚዬ ችግር የለውም ሳሚዬ። አብርሃክስ የፈለገውን ጥቅስ ይክፈት፣ የፈለገውን ጥቅስ ይክፈትና ያሳየን እስቲ እንየው የእሱን እውቀት።
አይደለም። መጀመሪያ ደረጃ እናንተ የያዛችሁት ወይ ትክክል አይደለም።
ፖለቲካውን ተወው፣
አንድን ሰው ቆይ
መረጃ ተናገረ። እናንተ
ቆይ ፍቅረ ማርያም ቶ ቶ ቶ ቶ ቆይ ፍቅረ ቶ ቶ
ሀሳብ ለምን አታዳምጡ? ምንድን ነው ማዋከብ?
ቀጥል ቀጥል። ማንም አላዋከብም። ቀጥል።
ኤፍሬም ይሁን ፍቅረ ማርያም ቅድም አፖሎስን ያላቀውም የእሱም ደጋፊም ምንም ምንም አይደለም። ነገር ግን ወከባ ምንድን ነው?
No, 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 no. No, no, no፣ ስለ እሱ አናወራም። አሁን ውይይት ነው የያዝነው። አባዬ አስተያየት እንቀበላለን።
እናወራለን እናወራለን።
አንሰማም። ተው ተው ተው፣ በቃ አሁን ስለ እሱ ተው። ወደ ውይይት፣ ወደ ውይይት፣ ወደ ውይይት። ጥቅስ ምን ይምጣ?
አንድ ሰው አንድ ሰው እዚህ ጋር ገብቶ መጽሐፍ ቅዱስ ሁላ አላምንም ማለት ይችላል።
ጥቅስ ጥቅስ ምን ይውጣልህ? ጥቅስ ምን ይውጣልህ? አባዬ ለአስተያየት ነው የገባኸው ወይስ ለመወያየት ነው? ጥቅስ ንገረን።
ኤፊ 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 ቆይ ኤፊ ቆይ አንዴ ቀን እንስጠው።
ለአስተያየት ከዛ በኋላ
ተው ችግር ያወራ ቆይ ተው ተው አውረዱልኝ።
የግዴታ እኮ አንድ ሰው እኮ እዚህ ጋር ገብቶ እኮ አንተ የምታምነውን እምነት ብቻ አንተ
ኤፊ ቀጥል፣ አብራክስ ቀጥል ቀጥል እሺ ቀጥል እኮ እሺ ቀጥል፣ እንስማ እሺ እንስማ ቀጥል።
አላምንም ሁላ ማለት እኮ ይችላል አንድ ሰው አይደለ? እሱ አላመነም። ለምሳሌ እሱ ላይ ያ ሁላ ውርጅብኝ፣ ያ ሁላ ማዋከብ፣ ያ ሁላ ይውረድ ታምናለህ ምንድን ነው? ምን ማለት ነው? ይሄ የክርስቲያን ባህሪ ነው። እሺ ማቴዎስ 7:21 አውጣ እስቲ።
ጨረስክ? እሺ ማቴዎስ 7:21 እናውጣለት። እንግዲህ ፈጣሪ አይደለም ብሏል። ፈጣሪ አይደለም ወደሚል ድምዳሜ ማድረስ አለማድረሱ እናየዋለን። እስቲ ማቴዎስ 7:21 ክፈትልኝ። እንግዲህ አሁን ርዕሱ እንዳረሱ
ማቴዎስ 7:21 አይደል ያልከው ወንድሜ?
አዎ 7:21። እስከዛ ድረስ ግን just ለማስታወስ ያህል ፈጣሪ አይደለም ብሏል።
ለምን መሰለህ እንደዚህ ያልነው እዚህ ጋር በእግዚአብሔር የሚያምኑ ስላሉ እንዳያሰናክላችሁ ነው።
ይሄ ክፍል ቆይ ችግር የለም እንዴት ይገለጣል።
ገብቶሃል?
ማንም በእኔ የሚሰናከል የለም።
አሁን አትርሱ።
ለምን ይሰናከላል?
ማቴዎስ ፈጣሪ አይደለም ነው ያለው። So ይሄ ክፍል ፈጣሪ አይደለም ወደሚል ድምዳሜ ያደርሳል ወይ ያስብላል ወይ የሚለውን ነገር እናየዋለን። እንግዲህ ማቴዎስ 7:21 እሺ፣ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም ይላል። እሺ።
ቀጥል ቀጥል፣ እስከ 29 ታነባለህ።
በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንም፣ በስምህስ አጋንንትን አላወጣንም፣ በስምህስ ብዙ ተአምራት አላደረግንም ይሉኛል። የዛን ጊዜም ከቶ አላወቅኳችሁም እናንተ አመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ ይላል። እሺ አብራክስስ አብራክስስ።
ይሄ ማለት ለእኔ አረዳድ ማለት ነው። ይኸውልህ 21 ምንድን ነው የሚለው? ድገሙ 21ን።
በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም።
ስለዚህ የእሱን ፍቃድ አይደለም ማለት ነው እያደረገ ያለው፣ የአባቱን ፍቃድ ነው።
እሺ የአባቱን ፍቃድ እንየው አንድ ጊዜ።
አንዴ ኤፊ ኤፊ ቆይ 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 ኤፊ ቆይ ተው ተው። ስለዚህ ቆይ ስለዚህ ቆይ ስለዚህ ቆይ አንዴ አንዴ ተው ቆይ ስለዚህ
ሁለተኛ ቆይ ሁለተኛ መልሰው እንጂ።
መልሰው ቆይ መልሰው መልሰው። አሁን ፈጣሪ አይደለም እንዴት ፈጣሪ አይደለም እንደሚያስብል ሊያሳየን ነው። ቀጥል። ቀጥል፣ ይሰማን ነው።
አብራክስ ምን ጎደለብህ?
ድምጽ ይሰማል ወይስ?
ሳብ አድርግልኝ፣ ሳብ አድርግልኝ፣ ወደታች ሳብ አድርግልኝ፣ አይታየኝም።
ምን አድርግልኝ? ይሄ
በአባቴ ፊት እክደዋለሁ የሚለውን አውጣልኝ።
አሁን ፈጣሪ አይደለም ያስባልህን ምክንያት አስረዳን ነው እያልን ያለ ነው።
አሁን እኮ ጌታ ሆይ ጌታ ሆይ የሚለውንም እኮ ይኸውልህ እየተቃወመ ነው ያለው እኮ።
ድምጽ ይሰማል ወገኖች?
እናንተ ናችሁ እኮ አሁን ጌታ ሆይ ጌታ ሆይ እያላችሁ ያላችሁት እሱና አንደኛ አባቴ ፊት እክደዋለሁ እያለ ነው ያለው።
ቆይ ቆይ ያ ቆይ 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 አንዴ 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 ቆይ ቆይ ቁም ቁም አንዴ። የቱ ጋ ነው ጌታ ትበሉኝ ያለው? እስቲ ጌታ ትበሉኝ ያለበትን ቦታ አሳየኝ።
ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም ይላል እኮ። በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ይላል።
ስለዚህ እኮ ነው መናፍቃን ማንበብ አትችሉም።
ምን ማለት ነው? የአባቱን ፍቃድ ነው ሊያስፈጽም የመጣው እሱ።
ቆይ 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 ስማ፣ ማንበብ አትችሉም የምንለው እዚህ ነው። ስማ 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 አንዴ እስቲ ቆይ ከዛው ከማቴዎስ ወንጌል ሳንወጣ ማለት ነው። እስቲ ማቴዎስ 24:42 እንክፈትልን። ማቴዎስ 24:42 ከዛው ከማቴዎስ ወንጌል ሳንወጣ ወጣ። አያችሁ፣ ማን ያስወጣው? ራሱን የወጣው ወይስ ማን ያስወጣው? ማን ያስወጣው? ኤፊ አንተን ያወጣው?
አይ ራሱ ነው። በፍጹም።
ራሱን የወጣው። Okay
እኔማ እየጠበቅኩት ነበረ። ምን
ማቴዎስ 24 44 42 ተመልከቱ። ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። ያን ግን እወቁ፣ ባለቤት ከሌሊቱ በየትኛው ክፍል ሌባ እንዲመጣ ቢያውቅ ኖሮ በነቃ ቤቱም ሊቆፈር ባልተወም ነበር። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና ይላል። So በዚህ ክፍል ላይ ክርስቶስ ኢየሱስ ጌታ መሆኑን ቃል በቃል እየተናገረ ነው። ቁጥር 42 ላይ መልሰው፣ ቁጥር 42 ጋር ጌታችሁ ጌታችሁ ብሎ የሚጠራው ራሱን ነው።
በ third person reference ራሱን ነው ጌታችሁ ብሎ የሚጠራው። ጌታችሁ በምን ሰዓት እንዲመጣ አታውቁምና ንቁ ይላል። So ራሱን ነው ጌታችሁ ብሎ የሚጠራው፣ ጌታችሁ በምን ሰዓት እንዲመጣ። So በመጨረሻው ሰዓት ላይ የሚመጣው ጌታ እሱ መሆኑን እየተናገረ ነው። እዚህ ጋር ጌታችሁ ብሎ የሚጠራው ራሱ መሆኑን በምን እናውቃለን? ቁጥር 44 እናንብበው። ቁጥር 44 ላይ፣ ቁጥር 44ን ከፍ አድርግልን። ቁጥር 44፣ ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። ቁጥር 42 ላይ ጌታችሁ ይመጣል አለ። ቁጥር 44 ላይ የሰው ልጅ ይመጣል አለ። ማን ነው ጌታችን? የሰው ልጅ ነው ጌታችን። So ቃል በቃል በዚህ ደረጃ ራሱን ጌታ ብሎ በሚጠራበት ወንጌል ላይ ከራሱ ከማቴዎስ ወንጌል ሳንወጣ ነው የምላችሁ። እንዴት ነው ጌታ አትበሉኝ ሊል የሚችለው ቃል በቃል ጌታ ነኝ እያለ በዚህ ራሱ ወንጌል? See how dumb this is.
Even
See how nonsensical this is.
ጌታ ብቻ ነው እንዴ? ግን ሳሚ፣ የጌቶች ጌታ የነገስታት ንጉስ አይደል እንደ ኢየሱስ ክርስቶስ? ለምሳሌ ከአምላካችን ከእግዚአብሔር በላይ የለም።
ቆይ ልንመጣ ነው። ቆይ እሱ ቆይ ገባኝ ገባኝ። ቆይ ቆይ አንድ ቆይ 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 አንድ አንድ ችግር የለም። አሁን ችግር የለም።
Thank you.
እሱ ያነሳውን ጥያቄ ነው objection የምንመልሰው። ማቴዎስ ወንጌል ምዕራፍ 7 ላይ ጌታ ሆይ ጌታ ሆይ የሚለኝ ሁሉ አይደለም የሚገባው የአባቴን ፈቃድ የሚፈጽም እንጂ። ስለዚህ መንግስተ ሰማይ ለመግባት መስፈርቱ ጌታ ሆይ ማለት ብቻ ሳይሆን የአባቱንም ፈቃድ መፈጸም ነው እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ አይገባም የአባቴን ፈቃድ የሚያደርግ እንጂ። ስለዚህ ጌታ ሆይ ጌታ ሆይ የሚል ሁሉ አይደለም የሚገባው፣ የአባቱን ፈቃድ የፈጸመም ነው የሚገባው እንጂ ጌታ አትበሉኝ አይደለም። ይሄ ማንም ማንበብ የሚችል ሰው አንብቦ የሚረዳው ነገር ነው። በነገራችን ላይ የመጀመሪያው ነጥብ ይሄ ነው። ሁለተኛው ነጥብ ደግሞ ከዚሁ ከማቴዎስ ወንጌል ምዕራፍ 42 ምዕራፍ 24 ሳንወጣ ቁጥር 42 ምንድን ነው የሚለው? እስኪ መልስልን ፍቅረ ማርያም። ቁጥር 42 ምንድን ነው የሚለው?
ለምን ወጣ ሳሚ? ለምን ወጣ ልጁ?
ገና ውይይት ስንጀምር ፈራ ፈራ፣ ታዲያ ፈራ። መናፍቅ አይደል እንዴት አይወጣ?
እሺ በቃ እኔ አሁን ልወጣ ስለሆነ ሳሚዬ፣ አያችሁ ግን አይደለ የሚያቀርቡት ምክንያት ሁሉ የሚያቀርቡት ጥቅስ ሁሉ የሌለ ነገር የሌለ እና ከዚህ አንጻር እንደው ቦታ ባንሰጣቸው፣ ቦታ እነሱ አሁን ቦታ ሰተናቸው ከእነሱ ጋር እየተወያየን እንድናሳውቃቸው ነው የሚፈልጉት።
የሌለ ገና ስታነበው ነው። ትምህርቱ መመለስ አለበት እኮ ጊሪ ምን መሰለህ አሁን
Advertise አዎ አለበት፣ ግን እንድናስታውቃቸው ነው የፈለጉት እንጂ ምንም አይነት ምክንያት የላቸውም። ኢየሱስ ክርስቶስ ፈጣሪ አይደለም ለማለት አንዳች አንዳች ነገር አያሳዩንም። እኛ ግን አንድ ሺህ አንድ ሺህ ጥቅስ እናሳያለን።
ወደ ቆላስይስ 1 እንሄዳለን። ቆላስይስ 1 ጋር ጨርሰን እንደው ቆላስይስ 1 ጋር አይተነው ሳንጨርስ አትሄድብን።
ጨርሰው እሺ።
እሺ ይቺን ብቻ ለነገሩ ይሄ ሊረዝም ይችላል፣ ግን ቶሎ ብለን እንመልሰው። ቁጥር 42 ጋር መልስልን ፍቅርዬ። ማቴዎስ 24 42 ተመልከቱ። ማቴዎስ እሺ፣ ቆላስይስ 1 ጋር እንሂድ ወይስ ማቴዎስ 24 እንጨርሰው?
ያ ግልጽ ነው፣ clear ነው። እሱ ሰውየው ቢኖር ሀሪፍ ነበር። ምክንያቱም ሰውየው በሌለበት ላይ
Okay። ስለዚህ በቃ ወደ ቆላስይስ 1 እንሂድ።
ፍቅረ ማርያም ለእሱ ሳይሆን እዚህ ላሉት ሰዎች ስለሆነ አንድ ጊዜ ጌታ ጋር ከሚለው ተያይዞ ዮሐንስ 13ን አንድ ጊዜ አውጥተህ ብንጨርስ ጥሩ ነው። ራሱ ዮሐንስ 13
ዮሐንስ 13 ጋር አይደለም። ቆይ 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 አንዴ ማቴዎስ 42 24 42 ጋር መልስልን። ቆይ ችግር የለም አውቄ ነው። መምህርና ጌታ ትሉኛላችሁ። አዎ ነኝ። እሱ አልጠቀሰውም፣ ግን ይሄኛው ማቴዎስ 24ን ደግሞ የበለጠ እንዴት ማብራራት እንዳለብን ላሳያችሁ ብዬ ነው። ቆይ just ታገሱኝ። ማቴዎስ 24 42 ተመልከቱ። ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ ይላል። አሁን እዚህ ጋር ይሄ እንዲመጣ አታውቁም ሲል ይሄ ምጽአት የትኛው ምጽአት ነው? የትኛው መምጣት ነው? የትኛው ምጽአት ነው ይሄ? ድምጽ ይሰማል?
አዎ፣ ትሰማለህ።
ድምጽ ይሰማል?
እድል እየሰጠሁ እኮ ነው።
So የትኛው ምጽአት ነው ይሄ? ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ ሲል ይሄኛው ምጽአት ዳግም ምጽአት፣ thank you አዘይ፣ ዳግም ምጽአት ነው አይደለም?
በጎቹን በቀኙ ፍየሎቹን
አይደለም? ዳግም ምጽአቱ ነው አይደለ? ለዛ እኮ ነው ቁጥር 44 ላይ የሰው ልጅ በማታስቡበት ሰዓት ይመጣል ያለው አይደለ? ፍቅረ
አዎ።
እንደዚህ ብትመልሱልኝ ጥሩ ነው።
ይኸውልህ ጌታችሁ በምን ሰዓት እንደሚመጣ አታውቁምና እንግዲህ ንቁ ማለት
ይሄ ምጽአቱ የቱ ምጽአት ነው? የቱ ምጽአት ነው?
በነገራችን ላይ ሞትንም ያመለክታል። ዳግም the end of the day ም ወይም doomsday።
ዳግም ምጽአት ነው። በዋነኝነት ግን ዳግም ምጽአትን ነው የሚያመለክተው። ምክንያቱም የሰው ልጅ በምን ሰዓት እንዲመጣ አታውቁም ነው የሚለው።
ሳሚዬ፣ ይሄ እኮ ለስጋ ሞትም ነው። ነፍስን ከስጋ ሲወስድ
No, no, no፣ ይሄ ዳግም ምጽአት ነው። ቁጥር 44ን አንብበው።
አይ ነው አውዱ ልክ ነህ።
ቁጥር 44ን አንብበው።
በአንድምታ ላይ ግን በምን ሰዓት እንደሚወስድ
እኮ አውዱ ዳግም ምጽአት ነው።
Of course ራሱ
አሁን እኛ ዋናውን point ነው prove እያደረግን ያለ ነው። ዳግም ምጽአት ነው። Okay, so አሁን ምን እየተባለ እንደሆነ አስተውሉ። ክርስቶስ በዘመን መጨረሻ ላይ የሚመጣው ጌታ ነው። አያችኋ፣ ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ ይላል። So በመጨረሻው ቀን፣ በፍርድ ቀን ማለት ነው፣ የሚመጣው ጌታ እኔ ነኝ ነው እያለ ያለው። አሁን ጥያቄ፣ ዋናው ጥያቄ እዚህ ጋር ነው። በፍርድ ቀን የሚመጣው ጌታ አምላክ ነው ወይስ ፍጡር? ጌታ ሆኖ የሚመጣው በመጽሐፍ ቅዱስ አስተምሮ አምላክ ነው ወይስ ፍጡር የሚለውን ጥያቄ እንመለስ። ማስረጃ ዘካርያስ 14፣ ትንቢተ ዘካርያስ ምዕራፍ 14 ክፈትልኝ። ማን ነው በፍርድ ቀን የሚመጣው? ጌታ ሆኖ የሚመጣው ማን ነው በፍርድ ቀን? ትንቢተ ዘካርያስ ምዕራፍ 14 ከብሉይ ኪዳን፣ ትንቢተ ዘካርያስ ምዕራፍ 14 ከቁጥር 3 ጀምሮ እናንብብ። ቁጥር 3 እግዚአብሔር ይወጣል። No, highlight አታድርጉ፣ ይነበበኛል ይነበበኛል። እግዚአብሔር ይወጣል፣ በሰልፍም ቀን እንደተዋጋ ከነዚያ አሕዛብ ጋር ይዋጋል። በዚያም ቀን እግሮቹ፣ የማን እግር? የእግዚአብሔር እግር ማለት ነው። Amazing! እግዚአብሔር እግር አለው። እግዚአብሔር እኮ መንፈስ ነው፣ ሰማይና ምድርን የሞላ መንፈስ ነው። እዚህ ግን እግሮቹ ይላል። So እግዚአብሔር እግሮች አሉት። እሺ እንዴት እግር ሊኖረው ቻለ? በዚያም ቀን እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለው በደብረ ዘይት ተራራ ላይ ይቆማሉ። ደብረ ዘይትም በመካከል ወደ ምስራቅና ወደ ምዕራብ ይሰነጠቃል። እግር አለው፣ የሚቆምበት እግር አለው እግዚአብሔር። እጅግም ታላቅ ሸለቆ ይሆናል። የተፈራውም እኩሌታ ወደ ሰሜን፣ ከፍ አድርግልኝ፣ ወደ ሰሜን እኩሌታውን ወደ ደቡብ ይርቃል። የተራሮቹም ሸለቆ እስከ አጸል ይደርሳልና በተራሮች ሸለቆ ትሸሻላችሁ። በይሁዳም ንጉሥ በዖዝያን ዘመን ከሆነው ከምድር መናወጥ ፊት እንደሸሻችሁ ትሸሻላችሁ ካለ በኋላ ተመልከቱ፣ ከፍ አድርገው፣ ከፍ አድርገው፣ እንደሸሻችሁ ትሸሻላችሁ። No፣ ወረድ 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 ወረድ፣ ቁጥር 5፣ በቃ ወረድ ወረድ፣ በቃ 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 በቃ፣ no no፣ በቃ በቃ በቃ፣ ትሸሻላችሁ። አምላኬ እግዚአብሔርም ከቅዱሳን ሁሉ ጋር ይመጣል። አያችሁ፣ አምላኬ እግዚአብሔርም ከቅዱሳን ሁሉ ጋር ይመጣል። ማን ነው የሚመጣው? ማን ነው የሚመጣው? አምላኬ እግዚአብሔርም ከቅዱሳን ሁሉ ጋር ይመጣል። ማን ነው የሚመጣው? መልሱልኝ።
ሰው ልጅ እንዲሁ እንደሄደ እንዳያችሁ እንዲሁ ደግሞ ሲመጣ ታዩታላችሁ የተባለው ክርስቶስ።
ማን ነው የሚመጣው? No, በዘካርያስ 14 መሰረት የሚመጣው ማን ነው?
ኢየሱስ ክርስቶስ።
አምላክ።
ዘካርያስ 14 ነው ያልኳችሁ።
እኮ አምላክ ራሱ አምላክ ኢየሱስ ክርስቶስ።
Text ኡ ምንድን ነው የሚለው?
ኢየሱስ ክርስቶስ እግዚአብሔር ብሎ ጠራው። እግዚአብሔር።
No, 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 no፣ text ኡን አንብቡልኝ። ዘካርያስ 14 ላይ ማን ይመጣል ነው የሚለው? Text ኡን አንብቡልኝ። ዘካርያስ 14:5 ላይ ከቅዱሳን ሁሉ ጋር ይመጣል የተባለው ማን ነው? አምላኬ እግዚአብሔር አይደለም የሚለው? አምላኬ እግዚአብሔር አይደለም የሚለው?
I told you, brother. አምላኬ እኮ ነው ያልኩህ።
Text ኡ የሚለው እናንብብ።
አምላኬ እግዚአብሔር ከቅዱሳን ሁሉ ጋር ይመጣል።
Text ኡ የሚለው እናንብብ። አምላኬ እግዚአብሔር አይደለም የሚለው?
Of course.
አምላኬ እግዚአብሔር ከቅዱሳኑ ጋር ይመጣል ነው የሚለው። ይሄ አምላካችን እግዚአብሔር ማን ነው ከቅዱሳኑ ጋር የሚመጣው ካለን ማቴዎስ ወንጌል ምዕራፍ 24 ቁጥር 42 ነገረን። ከቁጥር 42 እስከ 44 ማን እንደሆነ ነገረን።
ሳሚዬ ሳሚዬ መጀመሪያ ይሄኛውን ጥቅስ በደንብ ንገራቸው እንድንይዘው ማለት ነው። ከዛ ደግሞ ማቴዎስን ትነግረናለህ። ድገሙ ጥቅሱ ይሄንን።
Okay፣ እሺ፣ ጥሩ ጥሩ። ዘካርያስ 14 እንግዲህ እንዳነበብነው በዘመን መጨረሻ የሚሆነውን ነገር የሚናገር ክፍል ነው። Okay፣ በዘመን መጨረሻ የሚሆነውን ነገር የሚናገረው ነቢዩ ዘካርያስ ራእይ ያያል። በራእዩ ምንድን ነው የሚያየው? ምዕራፍ 13 ጀምራችሁ ስታነቡት አሕዛብ ኢየሩሳሌም ይከቧታል፣ ከተማውም ትያዛለች። ከዛስ የዘመን መጨረሻ ይደርሳል። ከደረሰ በኋላ ምንድን ነው የሚሆነው ይላል። አምላኩ እግዚአብሔር፣ እግዚአብሔር አምላክ ከቅዱሳኑ ጋር ይመጣል። ከቅዱሳኑ ጋር ይመጣል። አሁን እሱ በራእዩ ሲያይ የእግዚአብሔር ምጽአትን ነው እየተናገረ ያለው። እግዚአብሔር ነው ከቅዱሳኑ ጋር የሚመጣው። ከዛስ ምን አለ? እግሮቹ ምን ይነካል አለ? የደብረ ዘይት ተራራን ይነካል አለ። የደብረ ዘይት ተራራን ይነካል አለ እግሮቹ። So በዳግም ምጽአት ላይ ወይም በዘመን መጨረሻ ላይ ነቢዩ ዘካርያስ እያየ ያለው የእግዚአብሔር ምጽአት ነው። ትንቢተ ዘካርያስ ምዕራፍ 14 ነቢዩ ዘካርያስ እያየ ያለው ራእይ የጌታችን ኢየሱስ ክርስቶስን ዳግም ምጽአት ነው።
ነቢያት የክርስቶስን ዳግም ምጽአት ሲናገሩ እንደ እግዚአብሔር መምጣት አድርገው ነው የተናገሩት። Okay፣ የእግዚአብሔር ምጽአት ነው ብለው ነው የተናገሩት። ይሄንን ትንቢተ ዘካርያስ ምዕራፍ 14 አሁን ያነበብነው፣ ምዕራፍ 12፣ ምዕራፍ 9፣ ትንቢተ ዘካርያስ ምዕራፍ 9 እና ኢሳይያስ 66 እንዲሁም ሕዝቅኤል 48 ላይ እንመለከተዋለን። የክርስቶስ ኢየሱስን ዳግም ምጽአት ነቢያት ሲተነብዩ እንደ እግዚአብሔር ምጽአት ነው የተነበዩት። እግዚአብሔር ይመጣል ነው እያሉ ያሉት። ለምንድን? ያ የሚመጣው አካል እግዚአብሔር ስለሆነ ማለት ነው። Okay፣ በመጨረሻው ቀን ይመጣል የተባለለት፣ ከቅዱሳን ወር ይመጣል የተባለለት እግዚአብሔር ክርስቶስ ኢየሱስ ነው። ተረዳችሁ? Okay፣ እስ ግልጽ ነው ወይስ ልድገመው?
ያው clear ነው እኮ፣ የታወቀ ነው። በጣም clear ነው።
የታወቀ ነገር ነው። ተጨማሪ ማስረጃ ልስጣችሁ። Thank you። ከተረዳችሁ ጥሩ ነው። አንደኛ ተሰሎንቄ ምዕራፍ 3፣ አንደኛ ተሰሎንቄ ምዕራፍ 3 ቁጥር 20።
ይህንን ጥቅስ ግን ማለት ነው ትንቢተ ዘካርያስ 5ን ማቴዎስ ላይ እያልክ ነበረ። ከማቴዎስ ጋር ልታገናኘው ነበር። ረሳው መሰለኝ ፍቅረ ማርያም ማቴዎስ 7 ብሎ ነበረ። ለምን ወረደ?
ጌዲዬ።
አይ፣ ከማቴዎስ ጋር ሊያገናኘው ነበር። ይህንን አምላኬ እግዚአብሔር ከቅዱሳኑ ጋር ይመጣል የሚለውን ከማቴዎስ ጋር ሊያገናኝልን ነበረ። ኢየሱስ ክርስቶስን እንደጠራው።
Okay፣ ከማቴዎስ ጋር፣ sorry። So okay፣ yeah፣ ትክክል።
አዎ፣ ቀጥለው እሱን ማቴዎስን
በዘካርያስ 14 መሰረት፣ okay፣ እሺ። So በዘካርያስ 14 መሰረት ይመጣል የተባለው ጌታ እግዚአብሔር ነው። በዳግም ምጽአት ተመልከቱ። ዘካርያስ 14 ላይም ማቴዎስ 24 ላይም እየተናገሩ ያሉት ስለ አንድ ክስተት ነው። Okay፣ ስለ ዳግም ምጽአት ነው እየተናገሩ ያሉት። ጌታም እየተናገረ ያለው ስለ ዳግም ምጽአት ነው። ነቢዩ ዘካርያስም ዘካርያስ 14 ላይ፣ በትንቢተ ዘካርያስ ምዕራፍ 14 ላይ እያየ ያለው ራእይ የዳግም ምጽአቱን ራእይ ነው። ሁለቱም ስለ አንድ ክስተት ነው እየተናገሩ ያሉት። እዚህ ጋር ማን ይመጣል አለ? እግዚአብሔር ከቅዱሳኑ ወር ይመጣል አለ። ጌታ ደግሞ ያ እግዚአብሔር እሱ ራሱ መሆኑ ሲገልጽ ምን አለ? ጌታችሁ፣ የሰው ልጅ በ third person reference ራሱን ጌታችሁ ብሎ ጠርቷል። የሰው ልጅ ብሎ ጠርቷል። የሰው ልጅ ይመጣል አለ። አያቸው። ለዛ ነው በነገራችን ላይ ዘካርያስ 14 ላይ ምን አለ? እግሮቹ የኢየሩሳሌም ተራራ ይነካሉ ይቆማሉ ይላል። ለምንድን? ስጋ ሆኗላ። ስጋ ስለሆነ ሊቆሙ የሚችሉ እግሮች አሉት። እንግዲህ አሁን እግዚአብሔር በባህሪው ስጋም ከመሆኑ በፊት just መለኮት የሚባለው ባህሪው ራሱ መንፈስ ነው። ዮሐንስ 4:24 በሁሉ ቦታ ይገኛል። ኤርምያስ 23:24። ስለዚህ ሊቆሙ የሚችሉ እግሮች የሉትም። So እንዴት እግሮች አሉት ሊባል ተቻለ ከተባለ ዘካርያስ 14 ላይ በስጋ ስለተገለጠ፣ የባሪያን መልክ ይዞ ሰዋዊ ባህሪን የራሱ ባህሪ ስላደረገ እግሮች አሉት። ግን የተሰገወው አምላክ ነው፣ ስግው መለኮት ነው። ስለዚህ ሊቆም ይችላል ማለት ነው። ለምንድን ይሄ ይመጣል የተባለለት የሰው ልጅ ስለሆነ፣ በስጋ የመጣው አምላክ ስለሆነ ዘካርያስ 14 ላይ እግዚአብሔር ይመጣል አለ። ማቴዎስ ወንጌል ምዕራፍ 24 ላይ ያ የሚመጣው እግዚአብሔር ጌታ፣ ለዛም ጌታችሁ ያለው የሰው ልጅ ራሱ መሆኑን ተናገረ ማለት ነው። ለዛ ነው በነገራችን ላይ በመጨረሻው ቀን ይመጣል የተባለ ፍጡር ጌታ ጌታ ሆኖ ግዛትና ኃይል ኖሮት ይመጣል የተባለ ፍጡር የለም። እግዚአብሔር ነው ጌታ ሆኖ ይመጣል የተባለው። በጌትነቱ ጌታ ሆኖ ይመጣል። ምጽአቱ እየተጠበቀ ያለው ጌታ በብሉይ ኪዳን አስተምሮ እግዚአብሔር ነው። ለዛ ነው በነገራችን ላይ የጥንት የአይሁዳውያን ተርጓሚዎች ራሱ አንዳንድ ቦታዎች ላይ እግዚአብሔር ይመጣል ሲል ያ እግዚአብሔር መሲሁ ነው ያሉት ማለት ነው። Okay፣ መሲሁ ነው ያሉት ጊዜ so ማቴዎስ 24 ላይ ክርስቶስ ኢየሱስ በፍርድ ቀን የምመጣው ጌታችሁ እኔ ነኝ ማለቱ ያ ዘካርያስ 14 ላይ የተተነበየለት እግዚአብሔር መሆኑን ያሳያል። ምክንያቱም የሚመጣው እሱ ነው። የሚመጣው እሱ ነው። So ማቴዎስ ወንጌል ምዕራፍ 24 ከቁጥር 42 እስከ 44 መተርጎም ያለበት በዘካርያስ ምዕራፍ 14፣ በዘካርያስ ምዕራፍ 12፣ በዘካርያስ ምዕራፍ 9 እና በኢሳይያስ 66 ነው። አሁን ጊዜ ስለሌለን እንጂ ሁሉ ነገር ማየት እንችላለን ካስፈለገ ማለት ነው።
ሳሚዬ፣ እዚህ ላይ አሁን እኔ clear ሆኖልኛል።
Okay።
ከልጅየው ንግግር ታስታውስ ከሆነ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት አይገባም ያለው በሰማይ ያለው የአባቴን ፈቃድ ነው አለ። አሁን በእሱ አስተሳሰብ ኤፍሬም ጀምረለት ነበር። የአባቱ ፈቃድ የእሱ ፈቃድ እንደሆነ፣ በፈቃድ አንድ እንደሆነ የረሳው ነገር አለ። አንድ በጣም የሚገርም ነገር ላሳያችሁ የምፈልገው ምንድን ነው? በጣም የሚገርመው በህይወት ሆነን ብንኖር ለጌታ እንኖራለን፣ በህይወት ብንሞትም ለጌታ እንሞታለን። እንግዲህ በህይወት ሆነን ብንኖር ወይም ብንሞት የጌታ ነንና። አስበው፣ ብትኖርም ብትሞትም የእሱ ነህ። እንግዲህ በሰማይ ያለው የአባቴ ስለዚህም ነገር ሙታንን ሕያዋን ይገዛ ዘንድ ክርስቶስ ሞቷልና ሕያውም ሆኗልና። አየው እዚህ ጋር። ሌላው ፊልጵስ 1:20 ላይ ይህ ናፍቆት የተስፋዬ ነው፣ በአንድ ነገር ስንኳ አላፍርም። ነገር ግን በሕይወት ብኖር ወይም ብሞት ክርስቶስ በግልጥ ሆኖ እንደ ወትሮው አሁን ደግሞ በስጋዬ ይከብራል ብሏል። እና በጣም ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት አይገባም የአባቴን ፈቃድ አለ ማለት እንግዲህ የአባቱ ፈቃድ እሱ ነው። በመፍጠርም በመግደልም በማዳንም በማየትም አንድ ነው። የአብ ፍቃድ በስላሴ አሐቲ አንድ ፍቃድ ነው ያለው። በነገራችን ላይ በስላሴ ዘንድ አንድ ፍቃድ ነው ያለው።
ፍቅረ አንድ ልንገርህ፣ ትክክል አንተ የምትነግረን ነገር በሙሉ ክርስቲያናዊ ነው፣ ትክክለኛ ነው።
በቃ አብ
ነገር ግን ከነዚህ መናፍቃንና ጸረ ክርስቶሳውያን ጋር ስንነጋገር ክርስቲያናዊ የቅድመ ግንዛቤዎቻችንን ይዘን ብንሄድ ብቻ፣ እነሱን ይዞ መሄድ ብቻ በቂ አይደለም። እያንዳንዱ ነገር prove እያደረግን ነው መሄድ ያለብን።
መምህር
አሁን አውቃለሁ አንተ ለእኔ የምትነግረኝ ነገር ክርስቲያናዊ ነው፣ ትክክለኛ ነው፣ መጽሐፍ ቅዱሳዊ ነው።
ረዥም ሰዓት ከአንድ ሰው ነው የምታወሩትና እድል ያልተሰጣቸው አሉ። እነ አማን።
Okay፣ እሱን ለመግለጸው እሺ።
ጸድዬ። ጸድዬ፣ አይ እያስተማረን ስለሆነ እኮ በጣም ጥሩ ነገር ነው እየተናገረ ያለው እና ሁላችንም ስለተስማማንበት ነው።
አቤት።
ከላይ ከታች comment ም ካየሽ ሳሚዬ በጣም ጥሩ አድርጎ እያስተማረን ነው። ምንፍቅናቸው ታውቋል እና I wish ዝም ብሎ ቢቀጥልና ቢያስተምረን ደስ ይለናል።
ሳሚ ሳሚ የት ቤተ እምነት ነው? እየተወያያችሁ አይደለም እንዴ?
እየተወያየን አይደለም እኮ የእሱ ነው።
ጸድዬ።
ምክንያቱም እሱ ጸዲ ይሄኛው ቅድም አጵሎስ የሚባለው ልጅ እና I think ይሄ አብራክስስ በኋላ ላይ መጥቶ ማቴዎስ 7 የጠቀሰው ልጅ።
አማን አለ። አማን አለ እኮ ፕሮቴስታንትና ያው ከእሱ ጋር ደግሞ ብታወሩ።
ጸድዬ፣ በእኛ አሁን ሌሊት ከሌሊቱ 9 ሰዓት ነው።
ክርስቲያን ነው።
ቤተሰብንም እየረበሽኩ ስለሆነ ነው። ደስ ያለኝ ነገር አንዳለ አሁን ልንገርሽ፣ ፕሮቴስታንቶች እና ኦርቶዶክስ በኢየሱስ ክርስቶስ ላይ አምላክ ተአምነን ለአጵሎስ ኢየሱስ አምላክ አይደለም የሚለው በመመስከራችሁ በጣም ደስተኛ ነኝ በዚህ ሰዓት ላይ። እና ለወደፊት ይህ አንድነታችን ይቀጥል እንደዚህ በአምላክነቱ በፈጣሪነቱ በጣም ደስ ብሎኛል፣ በጌትነቱ። እና ሁላችሁንም አከብራችኋለሁ። ሁልዚህ ያላችሁንም እንግዲህ መምህር ጌዲዮን አለ ከተዋህዶ እኔ ጸድዬ ልውጣ ልውጣ።
ኧረ መምህር ይቅርብኝ እባክህ።
እናት አለም በውስጥ አወራሻለሁ።
ቆይ ቆይ፣ አይ ይቆየን፣ ቆይ ፍቅረ ማርያም።
እግዚአብሔር አምላክ ከአንቺ ጋር ይሁን ጸድዬ።
እግዚአብሔር ይስጥልን መምህርዬ፣ ቃለ ሕይወትን ያሰማልን፣ እግዚአብሔር ያክብርልን።
ይቅርታ ያስቀየምኩሽ ነገር ካለም ይቅርታ። አወራሻለሁ፣ እፈልግሻለሁ እናት አለም። እሺ።
እሺ እናወራለን። እሺ መምህር።
በአንዳንድ በተፈጠሩት ነገሮች ለዛ ነው። እሺ፣ ድንግል ማርያም በብርሃን እጆቿ ተባርክሽ። ሰላም ሁኚ እናትዋ።
አሜን። እሺ።
እሺ መምህራችን።
ቻው ጌዲዬ።
ደህና ደሩ። እሺ።
ልትወጣ ነው ፍቅር?
እሺ።
ይቆያችሁ። ቻው ወንድሜ ሳሚ።
ጸድዬ እኔ እስካሁን ትንሽ ነገር
መምህር ጌዲዮን ከአማን ጋር አውራ።
ልትወጣ ነው ፍቅር?
ቆይ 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 ጸድዬ፣ ይኸውልሽ ዛሬ በጣም ደስ የሚል ነገር ተፈጥሯል። መምህር ፍቅረ ማርያም እንደነገሩሽ ሁል ጊዜ እኛ ፕሮቴስታንትና ኦርቶዶክስ እየተባባልን ልዩነታችንን ላይ እያጎላን ስንጨቃጨቅ በመሀል ይህንን ክፍተት የሚጠቀሙ ሌሎች ደግሞ አሉ። ገብትሻል? እንደ ሙስሊሞች ምናምን ሌሎች ደግሞ አሉ። ይህን ክፍተት እየተጠቀሙ ምን ያደርጉናል? የኢየሱስ ክርስቶስን አምላክነት ጥርጣሬ ለመንዛት ትልቅ ስራ ላይ ናቸው ያሉት። እና አንዳንዴ በአንድነትም ሆነን የኢየሱስ ክርስቶስን አምላክነት ፕሮቴስታንቶችም ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰውም እንደሆነ ስለሚያውቁ ስለሚያምኑም መነጋገሩ አይከፋም ብዬ አስባለሁ። እና እንደዛ ብናደርገው ሁል ጊዜ እኛ ብቻ ጎራ ለይተን መወራወር ሳይሆን አንዳንዴም በአንድነት ስለ ኢየሱስ ክርስቶስ አምላክነት መመስከር አለብን። የሁላችንም ፈጣሪና አምላክ ስለሆነ ብዬ አስባለሁ።
እውነት ነው፣
ጸዲ።
እውነት ነው፣ እውነት ነው። አሪፍ ሀሳብ ነው። አሪፍ ሀሳብ ነው። ልክ ነህ። እሺ ጥሩ ነው።
ያ በጣም በትክክል።
አሁን እየመጡ ነው የአማኞች እንደዚህ እንደ ቅድሙ አይነት ልጅ ብዙ አሉ። በጣም አንድ ላይ ማገልገል የምንችልበት መንገድ አለ።
ትደነግጣላችሁ። By the way በጣም ነው የሚገርማችሁ። አሁን እኮ በጣም እኮ በነገራችን ላይ አሁን እየሰማን ያለነው ምንፍቅና ይሄ ድሮ ያልነበሩ ምንፍቅናዎች ወይም ደግሞ የድሮ ምንፍቅናዎቹ ተቀላቅለው አሁን ለምሳሌ Only Jesus የሚባል ምንፍቅና ቡድን አለ። Literally የድሮ ምንፍቅናዎች አራት፣ አምስት፣ ስድስት ምንፍቅናዎች ተቀላቅለው ነው። ሰባልዮሳዊነት ተቀላቅሎበታል። አቡሊናሪዮሳዊነት Apollinarianism ተቀላቅሎበታል። ያልተቀላቀለበት ምንፍቅና የለም እና እያንዳንዱ የምንናገረው ነገር በጣም እንትን ማለት አለብን። አሁን ፍቅረ ሲነግረን ነበረ። አንድ ፈቃድ አለ፣ የመፍጠር የመግደል ሕያው የማድረግ አንድነት አለ። ይሄ ሁሉ ክርስቲያናዊነት ትክክለኛ ትምህርት ነው። አየሽ፣ ግን ይሄ በማስረጃ prove እያደረግን መሄድ ያለብን ነገር ነው እንጂ እኛ ክርስቲያናዊ presupposition ኣቸውን ብንነግራቸው አይቀበሉም። ምክንያቱም እነዚህ ሰዎች አይደለም ክርስቲያናዊውን እምነት የተጻፈውን ቃል በቃል አይቀበሉም። አሁን ቅድም እኮ አይታችሁታል እኮ፣ በሰማይም በምድር ያሉት ሁሉ የሚታዩትም አይታዩትም፣ ኃይላት፣ አለቅነት፣ ስልጣናት፣ ዙፋናት ሁሉ በእርሱ በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል እያለ አይቀበልም ቃል በቃል። So የተጻፈውን ቃል በቃል የተጻፈውን ነገር ያልተቀበለ ሰውዬ እኔ የምናገረው ነገር እንዴት ነው ሊቀበለኝ የሚችለው? You see, እንዴት ነው ሊቀበለኝ የሚችለው? አይችልም። ስለዚህ እያንዳንዱ ነገር prove እያደረግን ቅድም እንዳሳየኋችሁ ማቴዎስ 12 ከዛ ይሄ ዘካርያስ 4 እንደዛ እያደረግን ነው መሄድ ያለብን የሚል እምነት ያለብኝ እንጂ አሁን ፍቅረ ማርያም ሲናገር የነበረው ነገር በሙሉ ትክክለኛ ነው፣ ግን approach ኡ ትክክል አለ። ይሄ ምንም ማያውቅ ስለሆነ ነው። ቅድም አፖሎስም አይታችሁታል። ቅድም ኤፊ ሲያነብለት ቆላስይስ 1 ሲጠቅስለት አንደኛ ቆሮንቶስ 15 ጋር ሄደ። ከዛስ ኃይላት ስልጣናት ከሻረ በኋላ የሚለው ማለት ነው። ለምንድን የመፍጠርን ትርጉም ሊቀይሩ ነው። መፍጠር ማለት ካለመኖር ወደ መኖር መምጣት ሳይሆን ሌላ ትርጉም ነው ያለው። ስለዚህ ሌላ ትርጉም ካለው ክርስቶስ ኢየሱስ ካለመኖር ወደ መኖር አምጪ ወይም ደግሞ ፈጣሪ አይደለም ማለት ነው። በእሱ አተረጓጎም፣ የእሱ አተረጓጎም ትክክል ከሆነ ስለዚህ ይሄንን ነገር በሙሉ እነሱ የሚያምኑትን ነገር አውቀን እያንዳንዱ ነገር ከስር መሰረቱ disprove ማድረግ ያስፈልጋል የሚለው ነገር ላይ focus ማድረግ አለብን ብዬ እንትን አስባለሁ። ለዛም ነው by the way ማቴዎስ 24 ላይ ያስጨነኳችሁ፣ ወደ ዘካርያስ 4 እናንብብ ምን ብዬ እንትን ያልኳችሁ ለዛ ነው። Deep እንትን ማየት ስላለብን ማለት ነው። Deep ዝርዝር ጉዳዩን።
ሳሚዬ እሺ፣ ወንድም አለም በጣም ደስ የምትል ልጅ ነው። በእውነት ደስ ይላል። ጥሩ ሀሳብ መጽሐፍ ቅዱሳዊ ነገሮችን እያቀረብክ ነው እና by the way እነዚህ ጆባ ጆባ አልኩኝ፣ እነዚህ ምንድን ነው የሚባሉት አብም ወልድም መንፈስ ቅዱስም አንድ ናቸው የሚሉት ማለት ነው።
Only Jesus.
Only Jesus ኦችን ማትረፍ አለብን እና በጣም ማትረፍ አለብን። በአካል ሶስት ናቸው፣ በስምም ሶስት ናቸው፣ በስም ሶስት ናቸው እያሉ በአካል ግን አንድ ናቸው ነው የሚሉት። እና ይህን ደግሞ ለመናገር የሚፈልጉት ምንድን ነው? ያህዌ ተብሎ ሲጠራው ኢየሱስ አይደለም ይላሉ። እና እዚች ላይ የሆነ ነገር ብትል ደስ ይለኛል። ያህዌ የሚለውን ስም ራሱ አያውቁትም ትርጉም ምን እንደሆነ እና ትንሽ ነገር ብትል ደስ ይለኛል።
ያህዌ የሚለውን ስም ያውቁታል፣ ግን ያህዌ ተብሎ የሚጠራው አብ ብቻ ነው ነው አብ ብቻ ነው። Okay። ስለዚህ ወልድ አምላክ አይደለም። ወልድ ስጋ ነው። አብ መለኮት ነው። መንፈስ ቅዱስ ደግሞ ኃይል ነው። ስለዚህ አምላክ ተብሎ ይሄ የሚናገረው የሚሰራው አብ ብቻ ነው። ወልድ ደግሞ አብ የመጣበት ስጋ ነው። በጣም weird ነው። አሁን ለዚህ ነው ቅድም እንዳልኳችሁ ነው። ሰባልዮሳዊነት አለበት፣ አቡሊናሪዮሳዊነት አለበት። ምክንያቱም ክርስቶስ ሰብአዊ ነፍስ፣ ሰብአዊት ነፍስ አለችው ብለው አያምኑም። ስጋና መለኮት ብቻ ነው ብለው ነው የሚያምኑት። የአቡሊናሪዮስ ምንፍቅና ተከታዮች ናቸው። ሌላ ሰማያዊ ስጋ heavenly flesh የሚባል አንድ ምንፍቅና ላይ I think ቫለንቲኑስ፣ ይሄ phantom flesh የሚባለው ማለት ነው። ትክክለኛ ሰብአዊ ስጋ የለውም ብለው ነው የሚያምኑት። የሰባልዮሳዊነት በትንሹ ሰባልዮሳዊነት፣ አቡሊናሪዮሳዊነትና ቫለንቲኑስ ቫለንቲኑስ የእሱ ምንፍቅና አለበት። የእነሱ ምንፍቅና more or less ያ ነው። እያንዳንዱ ነገር ማስተማር አለብን። አብ ማን ነው? ወልድ ማን ነው? ወልድ አብም አምላክ ተብሏል፣ ወልድ አምላክ ተብሏል። ዮሐንስ 6:28 ላይ እግዚአብሔር አብ፣ ስለዚህ አብ እግዚአብሔር ነው ማለት ነው። እሺ ዕብራውያን 8 ላይ ስለ ልጁ ግን እንዲህ ይላል፣ አምላክ ሆይ ዙፋን ከዘላለም እስከ ዘላለም፣ ወልድም አምላክ ተብሎ ጠርቷል። ሁለቱም አካላት ወልድ ተብሎ ጠርተዋል፣ አምላክ ተብሎ ጠርተዋል። እሱ ብቻ አይደለም፣ ሁለቱም አካላት አንድነት አላቸው፣ የባህሪ አንድነት። ዮሐንስ ወንጌል ምዕራፍ 10 ከቁጥር 27 እስከ 30 ከአባቴም እጅ ማንም አይነጥቃቸውም፣ ከእኔም እጅ ማንም አይነጥቃቸውም፣ እኔና አብ አንድ ነን። So ምንም እንኳ ሁለት የተለያዩ አካላት ቢሆኑም የባህሪ አንድነት አላቸው። ለዛ ነው ሁለቱም አምላክ ተብሎ ሊጠሩ የቻሉ ሁለቱም አካላት ለምንድን? የባህሪ አንድነት ስላላቸው። So ነገሮች ማስተማር አለብን። ዋናው ዋናው ምንፍቅና እስልምና ቢሆንም ከእስልምና ቀጥሎ በጣም ከባዱ ምንፍቅና የሚባለው ይሄና Jehovah's Witness ናቸው። ቢገኝ ከስ እስቲ ለምና ገብተን አንነጋገርም። አላህ የምትለው imaginary character ለመኖሩ፣ አላህ የምትለው ምናባዊ ገጸ ባህሪ ለመኖሩ ማስረጃ ታመጣለህ። ናግባ ከስር comment section ላይ መሸለል አይደለም።
እውነት ነው። ግባ በለው እስኪ ይግባ።
Yeah, እስቲ ወደ ቆላስይስ 1 እንመልከት ወይስ ዘካርያስ 1 አንዲት ነጥብ እንጨምር።
ሌላ ሰው ሀሳብ ያለው ሰው ካለ ሀሳብ ይስጥና።
እሺ፣ ሌላ ሰው ሀሳብ ካለ በቃ እንስማሽ።
እንዴት ናችሁ guys? ሰላም ሳልላችሁ ዝም ብዬ ተቀመጥኩ። ጸድዬ ሁላችሁንም ሰላም ብያለሁ። ሳሚ ስላለ ያው ሁሉ ነገር ይጠቀልለዋል ብዬ ነው። Only Jesus የሚለውን account በጣም መልካም ሰው ነው። የኦሊሰስ ቤተ እምነት አማኝ ነው። ከገባ እስቲ ከእሱ ጋር እናወራለን። ቀጥሉ።
Okay እሺ፣ በቃ ምንም ጥርጥር የለውም። ቅድም ሳምዬ እንደገለጽከው እኛ ኢየሱስ ክርስቶስ እግዚአብሔር ተብሎ የተጠራበት ጥቅስ እዛም በጣም ብዙ ሺህ ጥቅሶች አሉ by the way ያልጠቀስናቸው እና ምንም ጥርጥር የለውም። ግን ይምጡና እነሱ አብም ወልድም መንፈስ ቅዱስም እሱ ነው ያሉትን ይናገሩ ሲግቡና አብም ወልድም መንፈስ ቅዱስም እሱ ነው ለማለት ያደረሳቸው ምንድን ነው? Singular አድርገው ነው የወሰዱት። እግዚአብሔር የሚለውን ሲጀምር ስሙ ራሱ እኮ እግዚአብሔር የሚለው እኮ አንድነትና ሶስትነትን የሚያመለክት ስም ነው። እግዚ አለ።
አሁን እንደሱ ስትላቸው እንግዲህ ምን ይለዋል መሰለህ?
ቀጥል እስቲ።
አሁን እግዚአብሔር የሚለው ቃል በግዕዙ እግዚአብሔር ማለት ነው፣ የብሔር ጌታ እንጂ ሶስትነትን አያመለክቱም ይልሃል። ሲቀጥል ደግሞ even እንኳ ሶስትነትን ቢያመለክት እሱ በግዕዙ እንጂ ዕብራይስጡና ግሪኩ ያህዌ ነው የሚለው፣ ያህዌ ደግሞ ሶስትነትን አያመለክትም ይለዋል። You see፣ አሁን ግዕዙ ላይ ብቻ rely ማድረግ just እኛ እንረዳለን፣ ግን ከእነሱ ጋር ስናወራ ዕብራይስጡ ያህዌ ነው፣ ያህዌ ደግሞ ሶስትነትን የሚያመለክት ቃል አይደለም። Likewise በግሪኩም ኪሪዮስ ወይም ቴዎስ ነው፣ እነሱ ደግሞ ሶስትነት የሚያመለክት ቃል አይደለም ይለዋል። So እነዚህ ሙግቶች ስንጠቀም መጠንቀቅ አለብን። በገኝ ከሳ አላህ ተገርዟል እንዴ? ሲጀመር አላህ እኮ አልተገረዘም። አላህ ወንድ ነው። ከሁሪዎች እና ከመላእክት ጋር ሊጋባ የሚችል ወንድ ነው። ሱረቱል አንቢያ ምዕራፍ 21 ቁጥር 17፣ ተፍሲር አልጃላለይን ገብተህ መመልከት ትችላለህ። ከፈለገ ሴት ከሆኑት ሁሪዎች ጋር ሊጋባ የሚችል ወንድ ነው አላህ። ስለዚህ የእኛ ጥያቄ መች ተገርዟል ወይ ነው። አላህ ተገርዟል? አላህ ይሄ ከፈለገ ከሁሪዎች ጋር ሊጋባ የሚችለው character ተገርዟል? መቼ ነው ተገርዟል አላህ? Okay, so ተጠንቀቅ። እና ግዕዙን አሁን ስንጠቀም we have to be really careful። አየህ፣ እግዚአብሔር የሚለው እግዚ አብ እና ሄር እሱ ግዕዝ ነው። Okay፣ ግዕዙን just ዕብራይስጡ ላይ ይሄ feature የለም ነው የሚሉት። መልስልን በገኝ አላህ ተገርዟል ወይ? ምክንያቱም አላህ ወንድ ነው፣ ጾታ አለው። አላህ ከፈለገ ከሁሪዎች ጋር ሊጋባ ይችላል። መጫወቻ ነው። ሚስትና ልጅን ብንፈልግ ከራሳችን ዘንድ በያዝን ነበር በማለት ሚስትና ልጅ ሊይዝ የሚችል ወንድ መሆኑን ተናግሯል አላህ። ስለዚህ ወንድ ነው፣ ተገርዟል ወይ? Okay, so በዛ ነው የሚታየው። እንደው ዘካርያስ 14 ላይ አንድ ነገር እንደው ሳላችሁ ብሄድ ይቆጨኝ ነበር።
እሱ እስኪመልስ እሱ እስኪመልስ ድረስ እሱ እስኪመጣ ድረስ ያህዌ የሚለውን ትርጉምስ ያውቁታል ጠንቅቀው።
እሺ።
ያህዌ ማለት I am who am I ነው አይደለ? እኔ ነኝ ነው አይደለ? ያለውን የነበርኩ ነው የሚለው አይደለ?
I am who I am, yes.
ትርጉሙ እንደዛ ነው።
ዘጸአት 3:14 ነው።
አዎ። ስለዚህ ኢየሱስ ክርስቶስ ታዲያ ይህንን ቃል እኮ ለኢየሱስ ክርስቶስ ተጠቅመነዋል፣ እንጠቀመዋለን።
ዘጸአት 3 14 ላይ I am sent you።
ስለዚህ ግልጽ በሆነ አማርኛ
ኢየሱስ ክርስቶስ ቃል በቃል ያህዌ ተብሎ ጠርቷል። ቃል በቃል።
እኮ እሱን ነው እኮ የምለው እኮ ትርጉሙን ስናየው ኢየሱስም ያህዌ ተብሎ ተጠርቷል።
አይ ነው የምንጠቀመው ሳይሆን ቃል በቃል ተብሎ ጠርቷል። No፣ ትርጉሙን አይደለም እኮ፣ ትርጉሙ ሳይሆን ቃል በቃል ያህዌ ተብሎ ጠርቷል። ትንቢተ ኤርምያስ ምዕራፍ 23 ከቁጥር 5 ከ6 ላይ ስለሚመጣው መሲህ ትንቢት ተነግሯል። በብሉይ ኪዳን ትንቢተ ኤርምያስ ምዕራፍ 23 ከ5 እስከ 6 እና
ትንቢተ ኤርምያስ ነው ያልከው? በጣም አሪፍ መረጃ ነው።
ከ5 እስከ 6 እና እዛ ጋር ያ ትንቢተ ኤርምያስ ምዕራፍ 23 ከ5 እስከ 6 እና እዛ ላይ የሚመጣው መሲህ ቃል በቃል እግዚአብሔር ጽድቃችን ወይም ደግሞ ያህዋ ጽድቄ ነው ለማለት ነው። ያህዌ ጽድቄ ነው፣ ויקרא שמו ያህዋ ጽድቄ ነው። So የሚመጣው መሲህ እግዚአብሔር ጽድቃችን ነው። So ቃል በቃል ያህዌ ተብሎ ጠርቷል። ትርጉሙ ሳይሆን ቃል በቃል ያህዌ ተብሎ ጠርቷል በመጽሐፍ ቅዱስ ውስጥ ኤርምያስ 23 ከ5 እስከ 6 ላይ፣ ቃል በቃል አይደለም። That's actually በነገራችን ላይ አሁን ዘካርያስ 14 ላይ ስታነቡት ራሱ አምላካችን እግዚአብሔር አምላክ እግዚአብሔር ከቅዱሳን ይመጣል ሲል already በኤርምያስ መጽሐፍ ውስጥ የሚመጣው መሲህ አምላክ ወይም ያህዌ ተብሎ ጠርቷል። Okay, so በገኝ አላህ መቼ መገረዝ አለመገረዙን ስትነግረኝ ያኔ እመልስልሃለሁ። So ያህዌ ተብሎ ስለተጠራ በቀደሙት ነቢያት ውስጥ ይሄ ያህዌ ይመጣል ነው ያላለው። ምክንያቱም አሁን አንድ አይሁዳዊ በተለይ በብሉይ ኪዳን ዘመን የነበረ፣ በአሁን ዘመን ያለ አይደለም፣ በብሉይ ኪዳን ያኔ ነቢያቱ በነበሩበት ሰዓት የነበረ አይሁዳዊ ዘካርያስ 14ን ሲያነብ እየተወራ ያለው ኤርሚያስ 23 ላይ ስለተነገረለት መሲህ እንደሆነ ያውቃል። ምክንያቱም ኤርሚያስ 23 ላይ መሲሁ ያህዌ ተብሎ ጠርቷል። ስለዚህ እዚህ ጋር ያህዌ አምላኬ ያህዌ ከቅዱሳኑ ጋር ይመጣል ሲል እዛ ጋር እግዚአብሔር የሚለው ያህዌ ነው። ዘካርያስ 14 ላይ ስለማን እያወራ እንደሆነ ከትንቢተ ዘካርያስ እና ከኢሳያስ 61 ማረጋገጥ ይችላል፣ ብሉይ ኪዳን ላይ ማለት ነው። So ትርጉሙን አይደለም ትርጉሙን አይደለም፣ ቃል በቃል ያህዌ ተብሎ ጠርቷል።
Okay። ስለዚህ ቃል በቃል ያህዌ ተብሏል።
ትርጉሙ
አሁን ወደ ምንድን ነው ታዲያ የምንመጣው ማለት ነው? አንድነትና ሶስትነቱ ላይ ነው ማለት ነው። ስለዚህ በብሉይ ኪዳን ጊዜ አንድነትና ሶስትነቱን እኛ ደግሞ የምናረጋግጠው የመጀመሪያው ምዕራፍ ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። እግዚአብሔርም አለ ይልና አንድነትን፣ ከዛ ደግሞ እንፍጠር፣ እንደገና ደግሞ ኑ እንውረድ። ብዙ ጥቅሶች ማውጣት ይቻላል አይደል ሳሚዬ? እንደዚህ ራሱን በብዛት የሚገልጽበት
እሱ አሁን እሱ ብቻ አይደለም። አሁን ለምሳሌ በብሉይ ኪዳን ያኔም እግዚአብሔር ልጅ እንደነበረው ተነግሯል። በብሉይ ኪዳን ያኔ እግዚአብሔር ልጅ እንደነበረው ተነግሯል። ምሳሌ 30 ከቁጥር 3 እስከ 4 ላይ ስሙ ማን ነው፣ የልጁ ስም ማን ነው ይላል። እና I think አትናቴዎስ ነው አንድ የቤተክርስቲያን አባት ሲተረጉሙ ምን አለ? Incomprehensibility ማለትም ከመታወቅ በላይ መሆኑን ለመግለጽ፣ የአብንም የወልድንም ከመታወቅ በላይ መሆኑን ለመግለጽ ነው እንዲህ የተባለው ብሎ ተርጉሞታል። Okay, so ዝም ብሎ ይሄ plural statement ኦቹ ብቻ ሳይሆን፣ እንውረድ እንፍጠር ብቻ ሳይሆን already አብንና ወልድ እግዚአብሔርና ልጁን ተጠቅሶ እንመለከታለን። በብሉይ ኪዳን ስሙ ማን ነው፣ የልጁ ስም ማን፣ ያኔም ቢሆን እግዚአብሔር ልጅ እንደነበረው ተነግሯል።
ሳሚዬ ሌሎቹንም አታፍኗቸው።
በምሳሌ 30
ሀሳብ ያላቸው ካለው በዚሁ ላይ እናንተ ባነሳችሁት ላይ ሀሳብ ያላቸው ካሉ guest ላይ ያሉት ካሉ ይስጡ።
አይ ነው
አማን አለክ ርት ቤዚ
ስራ ይዤ ነው ጸድዬ፣ እኔ ትንሽ ስራ ይዣለሁ።
እሺ። ሌላ ሀሳብ ያለው ካለ አብሯቸው ከነሱ ጋር ሀሳብ መስጠት ትችላላችሁ። እሺ አስራት። አይሰማም። አስራት mute ን አንስተሃል። እሺ እንግዲህ የሚቀጥል ከሌለ ሳሚ ቀጥሉ። በቃ አስራት አይሰማም።
አዎ ሳሚዬ ቀጥልልን። አሁን የ plural statement ብቻ አይደለም ያለው፣ የመጠን ብቻ የቁጥር ብቻ ሳይሆን የስምም አለ ያልከውን ቀጥልልን።
ያው ልጅም እንዳለው ተገልጿል። የስም ብቻ ሳይሆን የአካል፣ ይሄ አሁን በቴዎሎጂ ትምህርት hypostatic distinction ይባላል። ማለትም የአካል ልዩነት፣ ከአንድ በላይ አካል እንዳለ እሱም አካል ልጅ እንደሆነ ምሳሌ 30 ላይ ተገልጿል። እሱ ብቻ አይደለም። ምሳሌ 8 ላይ ምንድን ነው የሚለው? ምሳሌ 8 ላይ ስለ ዘላለማዊ ውልደት ወይም eternal generation ሲናገር ምን አለ? እግዚአብሔር የመንገዱ መጀመሪያ አደረገኝ ካለ በኋላ ምሳሌ ቁጥር 22 ላይ፣ 8 22 ላይ ቁጥር 23 ላይ ከተራሮች በፊት እኔ ተወለድኩ ይላል። ሰው ተወላዲ ነው ማለት ነው። Again ተወለድኩ ካለ ወላዲ አለ ማለት ነው። ተወላዲ አለ፣ ወላዲ አለ። ለዛ ነው ተግባሩ ውልደት ነው። ተወላዲ ተወለድኩ የሚለው ደግሞ ተወላዲ ነው። ስለዚህ ተወላዲ ተወለድኩ ካለ ወላዲ አለ ማለት ነው። You see ከዛ ቁጥር 30 ላይ ምንድን ነው የሚለው? በእርሱ ዘንድ ዋና ሰራተኛ ነበርኩ ይላል። ዋና ሰራተኛ ነበርኩ ይላል ምሳሌ 8:30 ላይ። በነገራችን ላይ እዛ ምሳሌ 8:30 ላይ ዋና ሰራተኛ የሚለውን ቃል ስትመለከቱት ዕብራይስጡ ቀያሽነትን፣ ገንቢነትን፣ ሰሪነትን የሚያመለክት ቃል ነው። መኃልየ መኃልይ ዘሰሎሞን 7:1 ላይ አንጥረኛ የሚለው ቃል ከዛ ቃል ነው የመጣው። አንጥረኛ የሚለው ቃል ከዛ ቃል ነው የመጣው። Okay፣ ከዛ ቃል ነው የመጣው። ጎበዝ አንጥረኛ እንደሰራሽ ነሽ ሲል ቃሉ አንድ ነው። እሱ አሁን ጥያቄ አንጥረኛ ምንድን ነው የሚሰራው? ያነጥራል፣ ይሰራል፣ ይገነባል፣ ይቀይሳል። በቃ ያ ነው የአንጥረኛ ስራ። ሳሁን መጠየቅ ያለብን ተራሮች ከመመስረታቸው፣ ደመናት በሚፈጠሩበት ጊዜ፣ ዓለም ከመፈጠሩ በፊት ይሄ የተወለደው ጥበብ፣ ተወላዲው ጥበብ ምንድን ነበር ሲሰራ የነበረው ዓለም ከመፈጠሩ በፊት? ምሳሌ 8:30 ከቁጥር 22 እስከ 30 ስታነቡት ተወለድኩ ይላል። ስለዚህ ልጅ ነው፣ የሚወለደው ልጅ ስለሆነ ማለት ነው። መቼ? ዓለም ከመፈጠሩ በፊት፣ ተራሮች ሳይመሰረቱ፣ ቀላያት ሳይኖሩ ነው የተወለድኩ ይላል። So ዓለም ከመፈጠሩ በፊት ተወልዶ ነበር። Okay፣ አሁን ይሄ ተወላዲ ምን ይላል? ቁጥር 30 ላይ ዋና ሰራተኛ ነበርኩ ይላል። ዮሐንስ 1 ላይ ምንድን የሚለው? በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። So ቃል በእግዚአብሔር ዘንድ ነበር፣ በአባቱ ዘንድ ነበር። ከዛስ እሱ ራሱ እግዚአብሔር ነበር ካለ በኋላ ምን ይላል? ቁጥር 3 ላይ ሁሉ በእርሱ ሆነ ይላል። ሁሉ በእርሱ ሆነ። እዚህ ጋር የምንመለከተው ይህንን ነው። በእርሱ ዘንድ አብሬው ነበርኩ፣ ቃልም ከእግዚአብሔር ጋር ነበር እንዲል በእርሱ ዘንድ ምንድን ነበርኩ? ዋና ሰራተኛ ነበርኩ። ሁሉ በእርሱ ሆነ። So ዓለም ከመፈጠሩ በፊት ይሄ ተወላዲው ምንድን ነበር ሲፈጠር የነበረው ካለ ፍጥረትን። ምክንያቱም ምንም የለማ፣ ዓለም አልተፈጠረማ። ስለዚህ እሱ ሊሰራ የሚችለው ዓለምን ነው፣ ዓለምን ነው። Okay፣ ምሳሌ 8:1 ላይ ምንድን ነው የሚለው? ማለት ምሳሌ 8:22 ላይ ምንድን ነው የሚለው?
እግዚአብሔር የመንገዱ መጀመሪያ ያደረገኝ ይላል። መጀመሪያ እዛ ጋር መጀመሪያ የምትለዋ ቃል ዘፍጥረት 1:1 ላይ ያለችው ቃል ናት። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ እና ብዙ የቤተክርስቲያን አባቶች እንደሚሉት እዛ ጋር መጀመሪያ ሲል ወልድን ነው። በመጀመሪያ ሰማይና ምድር ፈጠረ ማለት በልጁ ሰማይና ምድርን ፈጠረ ማለት ነው። ይሄም በነገራችን ክርስቶስ ኢየሱስ ራሱ መጀመሪያ ተብሎ ጠርቷል። ራእይ 3:14 ላይ በእግዚአብሔር ፍጥረት መጀመሪያ የሆነው ይላል። ቅድም ፍቅር እንዳለው መጀመሪያ የተባለበት ምክንያት ምንድን ነው? Eternally begotten ስለሆነ፣ ቅድመ ዓለም ከአብ ስለተወለደ፣ eternally generated ስለሆነ መጀመሪያ ተብሎ ጠርቷል።
ሰምዬ ይቅርታና እዚህ ጋር ይቅርታና በልጁ ፈጠረ ስንል አንዳንድ ሰዎች በተሳሳተ መንገድ እንዳያስቡት አብም ፈጣሪ አይደለም ማለት አይደለም።
ምሳሌ 8:22 ላይ
ይህንም አያይዘህ ነግራቸው ነው።
አይደለም። In fact, it's to the contrary። ዓለማትን በልጁ ፈጠረ ከተባለ አብ ፈጣሪ ነው ማለት ነው። ፍጥረት ከአብም ከልጁም አይካድም ማለት ነው። በልጁ ፈጠረ ስንል እኮ ፈጣሪው አብ ነው እያልን ነው። ግን እንዴት ፈጠረ? ከልጁ ጋር በልጁ አማካኝነት ፈጠረ። So ፈጣሪነት የአብም የወልድም credit ነው። የአብም የወልድም ነው። ዓለማትን በልጁ ፈጠረ ከተባለ እኮ ፈጣሪው አብ ነው። ግን በማን ፈጠረ? ከማን ጋር በአንድነት ፈጠረ? ዓለማትን በፈጠረበት በልጁ፣ ከልጁ ጋር በአንድነት ፈጠረ፣ በልጁ አማካኝነት ፈጠረ ማለት ነው። ዕብራውያን 1 ላይ እንደሚናገረው። So ምሳሌ 8:22 ላይ መጀመሪያ ተብሎ የጠራው eternal generation ኑን በሚያመለክትበት ወይም ደግሞ በተነገረበት አውድ ነው። በዛ አውድ መጀመሪያ ተብሎ ተጠራ። Likewise ራእይ 3:14 ላይም እንዲሁ መጀመሪያ ተብሎ ተጠርቷል። For the same reason። ስለዚህ ዘፍጥረት 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ከተባለ በመጀመሪያ በልጁ ማለት እዛ ጋር መጀመሪያ ተብሎ የጠራው ልጁ ነው። ዓለማትን የፈጠረበት ልጁ ዕብራውያን 1:2 እንደሚናገረው ማለት ነው። ለዛ ነው ቁጥር ምሳሌ 8:30 ላይም እንዲሁ በእርሱ ዘንድ ዋና ሰራተኛ ነበርኩ ያለው። ለምንድን? ፍጥረትን ሁሉ አብ በእሱ ነው የፈጠረው። እግዚአብሔር አብ ሰማይ ሁሉንም ፍጥረት የፈጠረው በወለደው ልጁ አማካኝነት ነው። ቃል ተብሎ በተጠራው በወለደው ልጁ አማካኝነት ነው ፍጥረትን ሁሉ የፈጠረው። ስለዚህ ዮሐንስ 1:1 እና ምሳሌ 8 match ያደርጋሉ። ቃል ከእግዚአብሔር ጋር ነበር፣ እሱ ፈጣሪ ነበር። ቃልም ከእግዚአብሔር ጋር ነበር፣ ይሄ እግዚአብሔር ራሱ እሱ ራሱ እግዚአብሔር ነው፣ ቃልም እግዚአብሔር ነበር። ከዛስ ሁሉም በእርሱ ዘንድ ሆነ ይላል። Likewise ምሳሌ 8 በእርሱ ዘንድ ከአባቱ ጋር የነበረውን አብሮነት ከገለጸ በኋላ ዋና ሰራተኛ ነበርኩ ፈጣሪነቱ። ያኔ ዓለም ከመፈጠሩ በፊት እንኳ ወልድ ዋና ፈጣሪ ነበር፣ ዋና ሰሪ ነበር። የትኛው ወልድ? ከአብ ጋር የባህሪ አንድነት ያለው ወልድ። ምሳሌ 30 ላይ፣ ምሳሌ 30 ከቁጥር 3 እስከ 4 ላይ ስሙ ማን ነው? የልጁ ስም ማን ነው ይላል። አሁን እንደው አበዛህብኝ እንዳትሉ እንጂ ስም በብሉይ ኪዳን ባህሪን ነው የሚያመለክተው። ስም በብሉይ ኪዳን ባህሪን ነው የሚያመለክተው፣ መጠሪያን ስም አይደለም። አጉር እዛ ጋር አጉር ራሱ ሰለሞን ነው ይባላል፣ ግን just that's beside the point። የእግዚአብሔርን ስም ያውቀዋል። ምሳሌ 30 ቁጥር 9 ላይ ስታነቡት አምላኬ እንዳልሰድብ እግዚአብሔርስ ማን ነው እንዳልል ይላል። So እግዚአብሔር የሚለውን ስም ያውቀዋል። Okay፣ ምክንያቱም በኦሪት አስተምህሮ ዘጸአት 15:3 ላይ እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው ይላል። So እግዚአብሔር ስሙ ነው። Okay፣ ዘዳግም 28:58፣ ዘጸአት 6:3 ብዙ ቦታ ላይ እግዚአብሔር ስሙ ያህዌ መሆኑ ጠቅሷል። አጉር ደግሞ ያን ስም ያውቀዋል። ምሳሌ 30 ቁጥር 9 ላይ እግዚአብሔር የሚለውን ስም ያውቀዋል። ታዲያ ለምንድን ነው እግዚአብሔር የሚለውን ስም እያወቀ ስሙ ማን ነው ያለው ካለን ቁጥር 4 ላይ ስሙ ማን ነው የልጁስ ማን ነው ሲል ስም ባህሪን ነው የሚያመለክተው። So ስሙ ማን ነው ማለት መጠሪያው ስሙ ማን ነው ማለት ሳይሆን ባህሪው ማን ነው፣ እሱ ማን ነው፣ ከመታወቅና ከመመርመር በላይ ነው ማለት ነው። ልክ ኢዮብ 36:26 ላይ እግዚአብሔር ትልቅ ነው እኛም አናውቀውም እንዲል፣ ኢዮብ 11:5 ላይ ሁሉን ቻዩን አምላክ ትመረምራለህን እንዲል፣ መዝሙር 139:7 ላይ እውቀትህ ከኔ ይልቅ ተደነቀች ሊደርስባትም አልችልም እንዲል የእግዚአብሔርን አለመመርመር ከመመርመር በላይ መሆን ነው እየተናገረ ያለው። ነገር ግን አለመታወቅ ከመመርመር በላይ እንደሆነ ምን?
ሳሚ፣ እኔ ግን ያው ቤተ እምነትህ የት ነው?
ፕሮቴስታንት ነው። ግን ይሄ እኔ ፕሮቴስታንት ነኝ፣ ግን ይሄ
አዎ ታዲያ ግን ያው እኔ ውይይት እንጂ ስብከት ባታደርገው እውነት እንኳን ትክክለኛ እንኳን ቢሆን ተገቢ አይደለም ባይ ነኝ።
No ምን መሰለሽ ጸዲ
ጌዲ።
ጸዲ ምን መሰለሽ ጸዲ ትክክል ነው፣ እረዳሻለሁ። እኔ ከኦርቶዶክስና ከካቶሊክ ጋር ነው አብሬ የምሰራው።
አይ ቆይ ቆይ አስጨርሰኝ እንጂ ወንድሜ ላውራ እንጂ።
ቆይ እሺ።
ልክ እንኳን ቢሆን ጌዲ አንተ ቤት እንደዚህ ታደርጋለህ ጌዲዬ?
ይኸውልሽ ጸድዬ፣ እኔ ልመልስልሽ ለምን ዝም እንዳልኩትኝ። አንደኛ የሚናገረው ነገር ላይ እስካሁን ስህተት ያየሁበት ነገር የለም። እኛ ኦርቶዶክሲያን እንደምንማረው
እኔም ተሳሳተ እኮ አላልኩም፣ ግን ያው ፕሮቴስታንት ወንድም ያው ሲሰብክ ማለት fair ነው ትላለህ።
ስለ እውነት ቃል ከተናገረን ችግር የለብኝም።
አይሆንማ። አሁን በባህሪ ሲገባ ያው የእሱን አስተምህሮ ነው ሊናገር የሚችለው እና እየቀጠለ እየቀጠለ ሲሄድ ምናልባት አንድ አስተምህሮ ሊሰጥ ስለሚችል
አይ እስካሁን ግን ጸድዬ ከይቅርታ አድርግልኝና እስካሁን ግን ኢየሱስ ክርስቶስ ላይ በተመለከተ አምላክነቱን ነው እየተናገረ ያለው እና የተለየ ነገር የተናገረ ነገር ቢኖር ኖሮ እኔም ዝም አልለውም።
ውይይት ከቻላችሁ ውይይት አድርጉት። በልዩነታችን ላይ ብትወያዩ
ጥሩ እየሄደ ነበረ። Anyways እኔ ጨርሻለሁኝ።
አዎ።
ከሳሚ የምወስደው ነገር ወስጃለሁኝ። ጥሩ አስተሳሰብ አለው፣ ጥሩ ምልከታ አለው። አመሰግናለሁ። እግዚአብሔር ያክብርልኝ ሁላችሁንም።
እሺ፣ አይ የመጨረሻ ነጥብ ብቻ አልጨምር። ስለ መንፈስ ቅዱስም ብሉይ ኪዳን ይናገራል በተደጋጋሚ መንፈስ ቅዱስን ይናገራል።
አይ ሳሚዬ ጌዲ ቤት ሲከፍት እዛ ታስተምራለህ።
ሁለተኛ ሳሙኤል ምዕራፍ 3 ቁጥር 5 ማየት ቁጥር 2 ማየት ይቻላል።
ኧረ እባክህ እባክህ ነውር አይደል እንዴ? ይሄ ሁሉ እድል ሰጥተንህ እንኳን ትንሽ እንዳወራ አትፈቅድልኝም? ጥሩ ጥሩ ስራ አልሰራችሁም ማለት እውነት እንኳን ቢያወራ ያው በአንድነታችን ላይ ለልጁ መለሳችሁለት። ዝም ብዬ ሳይ ምንም ጌዲ እያወራህ አይደለም፣ ብቻውን ነው የሚያወራው።
ጠይቄው እኮ ነው ጸድዬ፣ ጠይቄው ነው።
እንዴት አስተምረን አልከው?
ጠይቄው No፣ አይ ጠየቅኩትኝ። ስጠይቀው ጊዜ ስንወያይ ጊዜ ስጠይቀው ጊዜ ጥሩ ነው እያስረዳ ያለው። ለዛ ነው ዝም ያልኩትኝ። ምንም የተናገረው ስህተት ነገር የለም።
ተው ጌዲዬ፣ ውይይት
እንግዲህ በእኔ
Hallo meneer.
Discuss መማማር ቢሆን ጥሩ ነው።
Hallo meneer. Meneer, u heeft een hele mooie trui aan.
ወይ ደብተርና እስክሪብቶ ይዘን ደህንነት እንማራለን።
Yes.
Kişi gerade.
Anyways ጥሩ ጊዜ ነበር። አንዳንድ ጊዜ እንደዚህ የሚልመድብን።
Oh ja, betul.
አረ ምንድን ነው የሰውዬ፣ በእናትሽ ወደዛ ስውጭልን እዚህ።
ማን ነው የሚስባቸው?
እነዚህ እነዚህ
እየሳቧቸው እየሳቧቸው እኮ ነው።
እስታግፉርላ በይና አስወጪው ወደዛ።
ቤዝዬ አንቺ ነሽ? አይሻለሁ እኮ ድምፅሽን አጥፍተሽ።
እድዬ ያው የሚወያዩ ስላልሽ እኮ ቆይ እስቲ ልያቸው ብዬ ነው፣ የሚገባ ሰው ካለ እንጂ እንደዚህ የሚሆኑ ካወቅኩ አላስገባቸውም።
አዎ ዝም አላችሁ በቃ። እና
Anyways በቃ እሺ፣ ሰላም ሁኑልኝ ጸድዬ፣ እግዚአብሔር ያክብርልን።
እሺ ጌድዬ እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን። አመሰግናለን።
እሺ፣ ቻው ቻው፣ ሰላም ሁኑ።
እሺ አይ ልጁ ከተመቻችሁ ጥሩ ነው፣ ግን ትንሽ fair አይደለም። ለዛ ነው እንጂ ችግር የለውም ነበር። ብቻውን ነው። እኔ ከቅድም ጀምሮ ተኝቼም ስነሳ ያወራል። እንዴ፣ ምንድን ነው? አማንም ስራ ላይ ነኝ ብሎ ተመችቶታል። ቤዚም enjoy እያደረገ እነ ሬትማ ተኝቷል።
ጸዲ ግን ስሜን አታጥፊ ታይ።
እንዴ አንቺ እያለሽ ነው በቃ እንደው
ግን ማለት ነው አንዴ ይህችን ፎቶ አውጥቼ ብልክ አሰራጫ።
ደህንነት የምታስተምሪን አንቺ እያለሽ ነው።
ስለምን ነበረ? እኔ እኮ አላወኩኝም።
እኔም እኮ አላወኩም፣ ግን ዝም ብሎ እያወራ ነው።
ማ
እና ደግሞ ትንሽ ወደ እንትን ገባ ማለት ወደ ክርስቶስ በስሙ ባህሪ ነው ምናምን። እቺ ደግሞ በጣም በእኛ ሚስጥር ናት። ሚስጥረ አምስቱ አማደ ሚስጥራት ነው እና ወደ ሚስጥረ ስጋዌ በጣም ጥንቃቄ የሚያስፈልገው ትምህርት ነው እና
Okay፣ ሚስጥረ ስጋዌ ላይ ነው ማለት ነው። ስለ ክርስቶስ ከሆነ ሚስጥረ ስጋዌ
እንደዛ ነገር ሲገባ ነው ያው ውይይት አድርጉታል። ጌዲ መወያየት አልፈለገም፣ መማር ነው የፈለገው። በእርግጠኝነት for sure ጌዲ ቤቱን ከፍቶ እንደዚህ አያደርግም።
ያ ቀጥይ ዘድ፣ ችግር የለውም።
ለዛ ነው።
ያ እንደማየው ከሆነ ልጁን እኮ እናውቀዋለን ጸድዬ፣ በነገራችን ላይ ማለት ነው።
ኤፍ
ጻዲ እኔ እኮ ላቋረጥሽ ብዬ እኮ አይደለም። አንቺ ስታወሪ ተቆራረጠብኝና
አይ ደብራል እንዴ! ቢያንስ 4 ሰዓት አላወራህም ሳሚ? ግን 10 ደቂቃ ለእኔ አንድ 10 ሴኮንድ ልትሰጠኝ አልቻልክም። ከስር ከስር ታወራለህ፣ እኔ እያወራው ማለት ነው። እና ጥሩ አይደለም። ተው እንጂ።
አይ እንትን እኮ ነው ላቋረጥሽ ብዬ ሳይሆን ጸድዬ እንትን ነው፣ አንቺ ስታወሪ ቀይ በራብኝና አልተሰማም።
ሳሚዬ እኮ ጥሩ ልጅ ነበረ እኔ ሳውቀው ማለት ነው። ምን ነካው?
ከዛ ዝም ብላ ይሆናል ብዬ ቀጥዬ
Okay፣ እንደሱ ከሆነ እሺ።
እዛ ነው ያ እዛ ነው ግን by the just
አዎ። እና ሳሚዬ ያው ስብከት ጥሩ እውነትም ቢሆን ስህተት ባይኖርበትም እኔ ፍቃደኛ አይደለሁም እንድትሰብከን።
ገባ እረዳለሁ፣ እረዳሻለሁ፣ እረዳሻለሁ። አይ እንትን ነው እኔ yeah፣ አይ እረዳሻለሁ።
ስላልተመቸኝ ነበረ ያው
እኔ አሁን just ብዙ ከካቶሊክ በተለይ ከኦርቶዶክስ ጋር ብዙ affiliation ያለ ልጅ ነኝ። እኔ ብዙ ሌላ ጊዜ በደንብ አጫውታችኋለሁ። ግን ምንድነው አሁን just በተለይ ምሳሌ 30 እና ምሳሌ 8 ላይ አሁን ስል የነበረው ነገር በሙሉ በተዋህዶ እና even በካቶሊክ የሚታመን ነገር ነው። Eternal generation፣ ከዚ በኋላ ከጌታችን ከአባቱ ጋር ያለው የባህሪ አንድነት የሚናገሩ ክፍሎች ናቸው።
ረፊ አዎ፣ ግን በባህሪ አንድ በባህሪ ማለት አንተ የምታምነው ክርስቶስ ስንት ባህሪ አለው ብለህ ነው?
ያ ነው። No፣ በባህሪ ስልሽ እኮ ስጋዊን እኮ አይደለም፣ የመለኮት አንድነቱን እኮ ነው።
የስላሴን አንድነት።
Even ከስጋዊ በፊት የነበረ፣ yes፣ እሱ ነው የምልሽ። ምሳሌ 30 ላይ የምንመለከተው እሱ ነው።
የምታወሩት ስለ ስላሴ አንድነት።
ያ በብሉይ ኪዳን ስላሴ ነው።
እሺ አንተ
ምክንያቱም የጠየቀኝ
ፈቃድ አላቸው ብለህ ታምናለህ? ሶስት ፈቃድ።
የፈቃድ አንድነት አለ ብዬ ነው የማምነው።
አዎ፣ በፈቃድ አንድ ነው። ጥሩ ነው።
በፈቃድ አንድነት ብዬ ነው የማምነው። ምክንያቱም ብዙ አዎ፣ በፈቃድ አንድነት ቅድም ራሱ እኮ ስናወራ ማቴዎስ ይህ ታሪካዊ ፕሮቴስታንት ይሄ
ፕሮቴስታንት ግን እንዲያምኑም ታውቃለህ። አብ የራሱ ፈቃድ፣ ወልድ የራሱ ፈቃድ፣ መንፈስ ቅዱስ የራሱ ፈቃድ ብለው ነው የሚያምኑት እና ይሄ ተገቢ ነው ትላለህ?
እሱ ዝርዝር ጉዳይ አለው። እኔ ግን በፈቃድ አንድነት ጥንቶቹ ይሄ በተለይ ይሄ reformer ኦች የሚባሉት የፈቃድ አንድነት ያምኑ ነበር። ግን አሁን ምሳሌ 30 ላይ ቅድም እንትን ስለ የነበረው even ከቤተ ክርስቲያን አባቶች ራሱ ማስረጃ ማምጣት እንችላለን በነገራችን ላይ፣ ምክንያቱም ስሙ ማን ነው የልጁስ ማን ነው ሲል በአብና በወልድ መካከል ያለውን
ኧረ ቆይ እኔ ስለ ምሳሌ 30 አይደለም። ትፈጥናለህ ግን ሳሚ። ኧረ ኧረ ኧረ
እኛ ስናወራ የነበረው በዛ ርዕስ ነበር ከዲጋ ምሳሌ
እኮ እኔ ደግሞ እኮ እንደ ሌላ ነገር እየጠየቅኩ ነው። ቅድም ያልጨረስካት አለች መሰለኝ፣ እሷን ለመጨረስ ነው ትግል። ወይ ኔትወርክ አያሰማክ ይሁን አላውቅም፣ ወደኋላ ትሄድብኛለህ።
Hello።
እና ያው እንግዲህ
አሁን ይሰማል።
የስላሴን ትምህርት የኦርቶዶክስን ነው የምትቀበለው ማለት ነው። የፕሮቴስታንትን አትቀበልም።
Yeah፣ በነገራችን ላይ የፍቃድ አንድነት የሚለው topic አሁን even በፕሮቴስታንቲዝም ውስጥ ፈቃድ ሲባል አላማና just hypostatic property ተብሎ ይለያል። ማለት ነው። አሁን ለምሳሌ ለመናገር
አረ ቆይ ስብከቱን ተው። የጠየኩህ እኮ የኦርቶዶክስን ነው ወይ የምትቀበለው ብዬ ነው።
አይ ነው የፕሮቴስታንቱን አቋም ነግሮሽ ነው።
አዎ ካልከኝ
እኔ ግን ኦርቶዶክስ ካቶሊክ yes, አንድ ፍቃድ፣ yes፣ እኔ የምቀበለው እንደዛ ነው።
እሺ፣ ምስጢረ ስጋዌስ የፕሮቴስታንትን ነው የኦርቶዶክስን ነው ሳሚዬ የምትቀበለው?
እንግዲህ ሚስጥረ ስጋዌ ላይ እንግዲህ የኬልቄዶኑ ጉዳይ ይመጣል። እንግዲህ የኬልቄዶኑ ጉዳይ ይመጣል።
ምንድን ነው?
እንግዲህ አሁን የሚስጥረ ስጋዌ ላይ ወደ ስጋዌ ስንመጣ አንደኛ composite nature ነው ወይስ two nature ነው፣ ሁለትነት ጠፍቶ ወይስ አልጠፋ የሚለው ነገር አለ።
እኮ
ሁለተኛ ደግሞ
ኧረ እኔ የጠየኩህ ቆይ ኮልኬዶን ጋር ከምትገባልኝ የፕሮቴስታንትን ነው የኦርቶዶክስን ነው የምትቀበለው?
ሁለተኛ ደግሞ የፕሮቴስታንትና የካቶሊክ እኮ አንድ እኮ ነው። ኬልቄዶን
I know, የኦርቶዶክስ ነው ያልኩህ፣ የካቶሊክ እና የፕሮቴስታንት አላልኩም። የፕሮቴስታንቱን ነው የኦርቶዶክሱን ነው ማለት ኦርቶዶክስ ከሁለት ባህሪ አንድ ባህሪ
አሁን በዚህ ሰዓት ላይ እኔ በጣም በጣም በዚህ convicted መሆኑም አሁን እኔ የምስራቅ ኦርቶዶክስ የካቶሊክና የፕሮቴስታንቱ ላይ ነኝ። ኬልቄዶናዊ ነኝ።
Okay፣ እሱን ነው የምትቀበለው ሁለት ባህሪ ብለህ ማለት ነው።
Yeah.
አዎ፣ እዚህ ጋር ነው እንግዲህ ልዩነቱና ሁለት ባህሪ ስትል እስቲ አስረዳን። በሱ ላይ አሁን ብናወራ አሪፍ ነው። ክርስቶስ ሁለት ባህሪ ያለው በስጋውም በመለኮቱ እያልክ አስረዳን።
Okay፣ እንግዲህ አሁን ሁለት ባህሪ ስንል የተዋሃዱ ሁለት ባህሪያት ናቸው። እንግዲህ አሁን terminology ው አንዳንዴ አንድ አይነት terminology እንጠቀማለን፣ ግን just የምንጠቀምባቸው መንገዶች ይለያያሉ። So አሁን ሁለቱ ባህሪዎች የተነጣጠሉ ምንም ውህደት የሌላቸው ባህሪ ሳይሆን የተዋሃዱ ሁለት ባህሪያት ናቸው። የተዋሃዱ ሁለት ባህሪያት ናቸው። ቀድሞ የነበረ መለኮታዊ ባህሪ አለ፣ በኋላ ደግሞ የተፈጠረው ሰዋዊ ባህሪ አለ። So ተዋሃዱ።
ተዋሃዱ ስትል በተዋህዶ ታምናለህ እንዴ?
የአንዱ አካል
ከተዋሃዱ በኋላ እንዴት ሁለት ይሆናሉ?
እኮ Yeah፣ እሱን እኮ ነው የምልሽ። ተዋህዶ ሲባል በኬልቄዶን ውስጥ በኬልቄዶናዊው ስነ መለኮት ውስጥ ጥቅም ላይ የሚውልበት መንገድ እና በ Oriental Orthodox ወይ ደግሞ በኮፕቲክ በተዋህዶ ማለት ነው፣ just በኦርቶዶክስ በእናንተ ጥቅም ላይ የሚውልበት መንገድ ይለያያል። እናንተ ጋር ተዋህዶ ስትሉ ሁለትነትን ባጠፋ መልኩ ተዋህደ ነው የምትሉት።
በፍጹም።
ሁለትነት
በፍጹም አይጠፋፉም።
የምን ባጠፋ መልኩ ነው?
No.
ሳይጠፋፋ ነው እንጂ።
No፣ ምንታዊነት እኮ ነው የምልሽ። ሁለትነት
አረ ሁለትነት ምንድን ነው? ከአንድ ባህሪ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ብለን ነው
አይጠፋፋም። ከሁለት አንድ ባህሪ።
ባህሪያቱ ተጠፋፉ እኮ አይደለም እኮ እያልኩ ያለሁት እኮ።
የምናምነው።
ቆይ ውዴ ስሜት
ባህሪያቱ ተጠፋፉ እኮ አይደለም እኮ እያልኩ ያለሁት እኮ።
ይሄ misunderstand
እያልኩ ያለሁት
ጥሩ ልጅ
አድርገዋል።
ሲዋሃድ
ነበርኩ እኮ እኔ ሳቅ ምን ነካህ?
አታውቀው ይሆናል። አዎ አላወቅከው ይሆናል። የኦርቶዶክስን እኛ የምናምነው ሳይጠፋፉ በመጠባበቅ ገንዘብ መለኮት የስጋን ባህሪ ገንዘብ አረገ፣ ስጋን የመለኮት ባህሪ ገንዘብ አረገ። Like ቅድም እንደ ፍም ማለት ነው። ከሰል እሳት ውስጥ ሲገባ ፍም ይሆን አይደለ? እሳቱም ከሰልነቱንም ሳይለቅ ግን ተዋህዱ ማለት ነው። መለየት ትችላለህ? ፍምን ከሰሉን ለብቻ እሳቱን ለብቻ መለየት ትችላለህ?
No፣ አይቻልም።
አዎ፣ ግን አልተጠፋፉም። እሳቱ ከሰሉን አላጠፋም፣ ከሰሉ እሳቱን አላጠፋውም።
እኔ እኮ
Like እንደዛ ወይም በጋለ ብረት ይመሰላል ተዋህዶን።
No፣ እኔ እኮ Yeah፣ ቅዱስ ቄርሎስ እንደዛ መስሎታል። አዎ።
አዎ በጋለ ብረት።
አይ እኔ እኮ የምልሽ ባህሪያቱ ጠፍተዋል ሳይሆን እያልኩ ያለው ሲዋሃዱ ሁለትነት ጠፍቷል። ሁለት ባህሪ መባሉ ቀርቶ አንድ ባህሪ ጠፍቷል። ስለዚህ ሁለትነት ቀርቷል ነው እያልኩ ያለሁት እንጂ ባህሪያቱ ተጠፋፍተው እያልኩ አይደለም።
አልጠፋም። ምንም የጠፋ ነገር no ከሁለት ባህሪ ነው የምንለው።
ከተዋህዶ በኋላ ምንታዊነት ጠፍቷል ብላችሁ ነው እያልኩ ያለሁት።
አልጠፋም። ማስረጃ አለክ? እንዲህ የሚል አስተምሮ አለ?
ጠፍቷል። ሁለትነት ጠፍቷል። ከዛ በኋላ ከተዋህዶ በኋላ ሁለት ባህሪ አይባልም።
ማስረጃ አለክ? አይባልም።
ምንታዊነት ጠፍቷል ብላችሁ ለማመናችሁ
ከሁለት ባህሪ አንድ ባህሪ ነው የምንለው። ከሁለት ባህሪ አንድ ባህሪ ነው። ጠፍቷል የሚል አስተምሮ የለንም።
እኮ ከሁለት ባህሪ አንድ ባህሪ ከተባለ እኮ ሁለትነት ጠፋ ማለት እኮ ነው።
አይደለ? እሱ ያንተ ነው፣ ያንተ ጠፋ አንልም። ሳይጠፋፉ ብላ ነው የምታብራራው። ሳይጠፋፉ ሰውነትን መለኮት ሳያጠፋ
እኮ ሳይጠፋፉ የሚባሉት ባህሪያቱ አይደሉ እንዴ?
ታዲያ ጸድዬ ካልተጠፋፋ ማለት ነው ሁለት ባህሪያት
ሳሚዬ የራስህን ብቻ አብራራ፣ ስለኛ ተወውና እስኪ ስለ ራስህ ብቻ ተናገር።
አዎ የእኛን እኛ እንንገራችሁ።
የእኛን ምስጢር ስላሴ ተወው በቃ። ስለ ራስህ ብቻ እስኪ ተናገር። እኔ እየሰማሁ ነው ከቅድም ጀምሮ።
Okay፣ እኔ case አይ ጠይቁ፣ ችግር የለም። ምንታዊነት ጠፍቷል ይባላል ወይ?
አንድ በሚያረገንማ ቆይ ከስር comment ምን ይላሉ? አንድ በሚያረገን ብናወራ አንድ የሚያረገን ምን እንደሆነ እኔ ራሱ እስካሁን ድረስ አንድ የሚያረገን ከአምስት ውስጥ እየጠየቅኩት ነው። ስላሴ አለ። ስላሴ ግን እሱ የኦርቶዶክስን ነው የሚቀበለው፣ የፕሮቴስታንትን አይቀበልም። አሁን ስጋዊ ጋር ገብተናል። አንድ የሚያረገንን እየፈለግኩ እኮ ነው። ያው ስጋዊ ደግሞ አንድ አይደለንም፣ አንድ አይደለንም። እስቲ እንዳለችው ርዕት የእኛን ተውና የእኛን እኛ እንነግርሃለን።
ይሄ የኬልቄዶኑ dispute ነው።
የእኛን ትተህ ያንተን።
Yeah፣ in any case ምንታዊነት ጠፍቷል ወይስ አልጠፋ የሚለውን ነገር just እናንተ አጣሩ። ግን እንደዛ ብላችሁ እንደምታምኑ የማውቀው አሎ አይ ልመጣ ነው ወደ so በኬልቄዶናዊው፣ በፕሮቴስታንቱ፣ በካቶሊክ እና በኦርቶዶክሱ፣ ምስራቅ ኦርቶዶክስ ማለት ነው ትምህርት እንግዲህ ሁለቱ ባህሪያት
አሁንም የእኛ ላይ ነህ። በፈጣሪ ስም። አረ የፕሮቴስታንትን ንገረን። እስካሁን ይሄ ልጅ ነበር ሲያስተምር የነበረው እዚህ ቤት። ወይኔ ወይኔ፣ ጌዲ ምን ነክቶት ነው ግን?
እኮ ነግርሽ እኮ ነው። እኮ ነግርሽ እኮ ነው። ነግርሽ እኮ ነው።
የእኛን ተው፣ የካቶሊክን ተው፣ ያንተን ንገረን።
እኮ ነግርሽ እኮ ነው።
ያንተን ግን እኮ እሺ ትልና ስንክ ስከፍተው የእንትኑ ያልክ ነው።
እኮ ነግርሽ እኮ ነው። እኮ ነግርሽ እኮ ነው።
ተው እንጂ ሳሚ ተው።
No።
እሺ ጥያቄው ምንድን ነበረ? ጸዲ እስኪ ደግሞ ይንገረኝ፣ ምንድን ነው እየተካሄደ ያለው?
እሺ Okay። የፕሮቴስታንቱ የስጋዊ ትምህርት ከካቶሊክ እና ከምስራቅ ኦርቶዶክስ ጋር አንድ አይነት ነው። የኬልቄዶኑ ለዛ ነው ካቶሊክ እና ኦርቶዶክስ ነው።
ሳሚሻ እኛ ምን አገባን ታዲያ?
ለዛ ነው የምስራቅ ኦርቶዶክስ።
እስኪ ንገረኝ። እኔ ስለ
የፕሮቴስታንት ንገረን።
ማለት
ስለ ፕሮቴስታንት ምን አገባኝ? እናንተ እዛው አብኩት እኔ እያልኩ ያለው ስለ ኦርቶዶክስ።
እኮ ስለኛ እኮ ነው እያወሩ ያለሁት።
አይ የኦርቶዶክስን ሳይሆን የእሱን አስተምህሮ ይንገሩ። የእኛንማ እኛ እንነግረዋለን።
በቃ ስለ ራስህ ተናገር። እኔ ደጋግሜ እየሰማሁ ነው፣ ሌላ ስልክ ስለያዝኩ ነው እንጂ።
አማን ምን ነው?
እሺ።
አማን ለምን ወረድክ? ትናግባ።
So መለኮታዊው ባህሪ ነው አለ አለ አለ።
ቀጥል አለው።
እሺ ሳሚ ቀጥል።
So መለኮታዊው ባህሪና ሰዋዊው ባህሪ፣ የፕሮቴስታንቱ ነው የምነግራችሁ። መለኮታዊው ባህሪና ሰዋዊው ባህሪ ተዋህደዋል። ተዋሃደ ስንል ግን ሁለትነቱ ጠፍቶ ማለትም ሁለት ባህሪ መባሉ ቀርቶ ሳይሆን ሁለት የተዋሃዱ ባህሪያት ነው የምንለው። ማለትም ወደ አንድነት ወደ ዩኒየን የመጡ ሁለት ባህሪያት ነው እንጂ ባህሪያቱ አንድ ባህሪ ወደ መሆን
ግን እንደው ማስረጃ አለህ ሳሚ? የፕሮቴስታንት ካስተምሯችሁም ከምንም ተዋሃደ የሚል እኔ first time ፕሮቴስታንት በተዋህዶ ስታምን ዛሬ ሰማው።
ማስረጃ
ከዚህ በፊት ሰምታችሁ ታውቃላችሁ?
ተዋሃደ ማለት ዩኒየን ነው።
ተዋሃደ የሚባል ቃሉን ራሱ ፕሮቴስታንት አይጠቀሙትም።
Hypostatic union ይባላል።
ይጠቀሙታል።
አማን አለ በተዋህዶ ቆይ ሳሚዬ፣ በእንግሊዝኛው ሳይሆን በአማርኛ ተዋህዶ የሚለውን ታምናላችሁ?
በእንግሊዝኛ ዩኒየን ነው የሚባለው።
አማን።
ተዋህደ የሚለው ሀሳብ እኮ ጌታችን ኢየሱስ ክርስቶስ አምላክም ሰውም ሆነ ማለት ነው፣ ወይም ገንዘቡ አደረገ ማለት ነው።
አይደለም፣ ሀሳቡን አይደለም አብራራልኝ ሳይሆን ተዋህዶ የሚለውን ቃል ከኦርቶዶክስ ተዋህዶ ውጪ ፕሮቴስታንት ተዋህዶ የሚለውን ቃል ትጠቀማላችሁ?
አንጠቀም። አይ ሳሚዬ ግን ለማስረዳት መሰለኝ እሱን word የተጠቀመው።
እኮ No የሌለ እስከ ዛሬ ስናወራ ጭራሽ በተዋህዶ ማናምንም ነው የሚሉት።
ታዲያ hypostatic union ስንል ምንድን ነው የምንለው? ሳሚ ቆይ አንዴ አማንሻ
አይ አሁን ሳሚ ምን መሰለህ፣ hypostatic union ንማ እኛ እንቀበ አሁን ተዋህዶ የሚለውን term ነው የፈለገችው እሷ።
አማንሻ አንዴ አማን Hypostatic union እኮ በአማርኛ ምንድን ነው? Hypostatic union፣ hypostatic union በአማርኛ ምንድን ነው?
ተዋህዶ ተዋህዶ ማለት ነው እኮ። ግን ምን መሰለህ፣ ተዋህዶ የሚለውን word እኛ ገብቶኛል እኮ
You see በቃ እሱን እኮ ነው የምልህ። በቃ
ኧረ ተው።
ሳሚ፣ አንተ ሀሳብ አዳምጠኝ። እሷ እያለች ያለችው ተዋህዶ የሚባለው ነገር ይሄ የኦርቶዶክስ term ኡ ራሱ የኦርቶዶክስ term ነው ለማለት መሰለኝ።
No አማን ቆይ ቆይ no no ቆይ አማን አንዴ ቆይ አማን አንዴ እንግዲህ እኛ
ትክክል ትክክል።
እሺ
እኔ ሰምቼ አላውቅም ከፕሮቴስታንት ተዋህዶ የሚለውን ቃል።
ቆይ አማን ቆይ አንዴ አብራ ቆይ አንዴ mic ን አብራ ቆይ ብዙ ጸሐፊዎች ላሳይ ይችላሉ። በነገራችን ላይ ተሾመ መጋቢ ተሾመ ዳምጠው ያን ቃል ይጠቀሙታል። ጳውሎስ በፈቃዱ ይጠቀመዋል ያን ቃል ተዋህዶ የሚለውን ቃል ለምን ከተባለ hypostatic union ነው። አሁን hypostatic union የፕሮቴስታንት ትምህርት ነው፣ የኦርቶዶክስን ትምህርት ነው፣ የሁሉም ትምህርት ነው። Hypostatic union ያው አረዳዳችን ቢለያይም so hypostatic union በአማርኛ ምንድን ነው? አማንሻ ወጣህ እንደ አማን?
አይ ኧረ አለ እሱ እኮ በቃ እሱን አታስጨንቀው።
አማን
እንዴ መሰለ ሳሚ፣ እንቀበላለን እኮ እኛ union of two nature ን እንቀበላለን እኮ ወንድሜ።
አይ ነው በአማርኛ ተርጉ እኮ እሱ በአማርኛ ምንድን ነው?
Hypostatic union ማለት አዎ እኮ ተዋህዶ ማለት ነው እኮ። ግን term ተዋህዶን explicitly የሚጠቀሙት ኦርቶዶክሶች ናቸው ነው እያለች ያለችው እንጂ አንቀበልም አለ።
በቃ
እኛም እኮ እንቀበላለን። እንዴት ነው emphasize ስናደርግ
Okay፣ ተዋህዶን ትቀበላላችሁ። እሺ እውነቱን ነው ታዲያ
Exactly.
Emphasize ስናደርግ ጸድዬ፣ እኛም እኮ emphasize ስናደርግ የ union of ሁለቱን nature ን በ hypostatic union ነው የምንጠቀመው እኮ።
ማለት
እኛም ተዋህዶ እንላለን እኮ አማርኛ word ኡን ግን
ከተዋሃዱ ለምን ሁለት ባህሪ ትላላችሁ? መዋሃድ ማለት እንግዲህ አማርኛ ትርጉሙን አውጡልኝና ተተዋሃዱ ለምን ሁለት ባህሪ?
Okay እሱን እሺ ሳሚ የቀጠለና እኔም የምጠይቀው ካለ።
እሱ thank you. So ተዋህዶ የሚለውን ቃል ቅድም እንዳልኩት ነው ስጀምር ምንድን ነው ያልኩት? Terminology ያቸው የምንጠቀማቸው terminology ዎች አንድ አይነት ቢሆኑ ዝርዝር ጉዳዮች ሲገቡ ግን የትርጉም ልዩነት አላቸው። Terminology ዎቹ አንድ ቢሆኑም ያልኩት ለዚህ ነው። ተዋህዶ የሚለውን ቃል እንጠቀማለን፣ ምክንያቱም hypostatic union hypostatic union ማለት ነው መዋሃድ ማለት ነው።
አንድ ትርጉም ነው ሊኖረው የሚገባው መዋሃድ ማለት።
ሳሚ ቆይ ሳሚ፣ አሁን እኮ ያልከው statement terminology እንጠቀማለን፣ ግን የምንጠቀምበት እንትን ሌላ ይሄ ማለት እኮ ኢየሱስ ብለን እንጠራለን፣ ግን እኛ ኢየሱስ የምንለው የተለየ ኢየሱስ ነው እያልክ ነው ያለው። ከእሱ ጋር የሚመሳሰል እኮ ነው ሀሳቡ።
No, አይ no፣ እንደሱ ማለት አለ። ምክንያቱም በኬልቄዶናዊው አረዳድ
ተዋህዶ ነው መጀመሪያ ቃሉ ሳሚ ትቀጥላለህ። ቃሉ ተዋህዶ የሚለው ቃል እኛ ስንጠቀመው ኦርቶዶክስ ገና በፊት በፊት ገና ተዋህዶ ስትጠቀመው የተጠቀመችበት ምክንያት ሁለት አካል በአንድ አካል፣ ሁለት ባህሪ በአንድ ባህሪ የመሆኑን ለማሳየት የተጠቀመችበት ቃል ነው። እሱን ቃል ወስደህ በሌላ ቃላት
ኧረ ምንድን ነው ያልከው? ዛብሎ ነው። እስቲ ድገማው ነው ያልከው። ምንድን ነው ያልከው?
ተረጋጋ። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ። ቅር ያለ ነገር አለ? ቅር ያለ ነገር አለ?
አይ አሁን አስተካክለዋል ጎበዝ። እንደዚህ ነው። እሺ ቀጥል።
ያልሰማህ ነው አንተ መስሎ ነው። እናንተ ወለብ ይልባቸዋል። ስለዚህ አሁን ሳሚ እየሰማኝ ነው?
So ዛብሎን ለመሰለኝ እንደዚህ ያልኩት ላስረዳ።
ልጨርስልህ ትቀጥላለህ። ልጨርስ አታስረዳ።
Okay እሺ
መጀመሪያ ያልኩትን አዳምጠኝና ታስረዳለህ። ታስረዳትልኝ ሳይሆን ያልኩትን ስማና ከዛ ከተስማማ ትስማማለህ። አሁን አማን እንደተስማማው ማለት ነው። ተዋህዶ የሚባለውን ቃል ኦርቶዶክስ ተጠቀመው የተጠቀመችበትን ምክንያት አለ። ምክንያቱም ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሆነውን ክርስቶስን ለማመልከት ነው። አንተ ይህን terminology ከማን ነው የወሰድከው? ስትወስደው ግዴታ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ መሆኑን ማመን አለብህ እንጂ ወስጄው terminology ው ሌላ ነው ካልክ ልክ ኢየሱስ እኛ አምላክ ብለን እናንተ አማላጅ ብላችሁ እንደምትጠሩት የተለያየ ኢየሱስ እንደሆነ ማወቅ አለብህ ነው። ስለዚህ እሱ መጀመሪያ ተረዳ።
Okay እሺ ልመልስልህ። Okay አንደኛ ተዋህዶ የሚለውን terminology ወይም ደግሞ hypostatic union የሚለውን terminology በፊትም ጥቅም ላይ ይውል የነበረ ቃል ነው፣ አራተኛው ክፍለ ዘመን። አሁን ለምንድነው difference የተፈጠረው ካለን በተዋህዶ የኬልቄዶን ጉባኤን በማትቀበለው ቤተክርስቲያን ይሄ ተዋህዶ የሚለው ቃል ሁለትነት የለም። ከተዋህዶ በኋላ አንድነት ነው ያለው፣ አንድ ውህድ ባህሪ ነው ያለው እንጂ ሁለትነት የለም የሚለውን ሀሳብ ለማመልከት ነው የምትጠቀመው ቃሉን። ወደ ኬልቄዶኑ ጉባኤ ስንመጣ ግን ሁለትነትን ባስቀጠለ መልኩ ነው የተዋሃዱት። ሁለትነትን ባስቀጠለ መልኩ ነው ሁለቱ ባህሪያት ወደ አንድነት የመጡት የሚለውን ሀሳብ ለማመልከት ነው እንጂ ቃሉ ራሱ አንድ ነው። ለዛ ነው ቅድም ራሱ
እንዴት አንድ ካልሆኑ ተዋህዶ ይባላል?
የጠየቁት ጥያቄ አለ።
እኔ አልገባኝም። ሳሚ።
Hypostatic union እንቀበላለን።
ሳሚ፣ አሁን ፕሮቴስታንት ተዋህዶ እንዴት ወደ አንድነት ካልመጡ ተዋህዶ የሚለውን የአማርኛ ፍቺውን ትርጓሜውን ትነግረኛለህ?
እያጨረበርክ ነው።
ተዋህዶ ማለት ምን ማለት ነው? ሁለት ነገሮች ሲዋሃዱ ውህድ ሲሆኑ ማለት ነው አደለ?
ያ እሱን እኮ ነው።
አሁን እኛ እንዴት ነው ብለህ ብትጠይቀን መለኮት የስጋን ባህሪ ገንዘቡ አደረገ፣ ስጋን የመለኮት ባህሪ ገንዘቡ አደረገ፣ ካለምን ካለመጠፋፋት ብለን እናስረዳለን።
ያ እሱ ነው።
የእናንተ ተዋህዶ እንዴት ነው እስቲ አስረዳኝ። ተዋህደዋል ግን ሁለት እንደሆኑ ናቸው።
እሱን እኮ ነው
ምን ማለት ነው ይሄ?
ማጭበርበር ነው። አጸዲ አሁን እኮ ልክ መርካቶ ላይ የሆነ ነገር በገበያ ላይ ስትሄጂ ኤልቄዶን አትበል።
ኤልቄዶን እንትን አትበል፣ የፕሮቴስታንትን አስተምሮ ንገረኝ።
እኮ የፕሮቴስታንት አስተምሮ እኮ የኬልቄዶን ነው።
ጉባኤዎችን እንደሚቀበሉ
እሱ እኮ ነው።
ፕሮቴስታንት ኬልቄዶን ነው የምታስተምረው?
ያ ከካቶሊክ ጋር yes። የኬልቄዶናውያን view ያላት yes።
ቆይ ቆይ የትኛው ማርቲን እንትን ነው? መካነ ኢየሱስ ነው ኬልቄዶን የነበረው?
ፕሮቴስታንት የተባለ በሙሉ የኬልቄዶን ጉባኤን ይቀበላል።
እኮ የትኛው church? ቃለ ሕይወት ነው መካነ ኢየሱስ ነው የነበረው የዛ ጊዜ?
የተባለ ሁሉ፣ ፕሮቴስታንት የተባለ ሁሉ።
እንዴ፣ አንተ ሰውዬ እንዴት ነው? አዲስ ነገር ነው አንተ የሰማው? መቼ ነው የሰማው ይሄን ወሬ?
የኬልቄዶን ጉባኤን የማይቀበል ፕሮቴስታንት አለ እንዴ?
እዛ ብሎን ምንድን
ፕሮቴስታንት በኬልቄዶን ጊዜ ፕሮቴስታንት ነበረች እያልክ ነው?
ኬልቄዶን ጉባኤን ፕሮቴስታንት ይቀበላል ነው ያለ። ምንድን ነው የምታወራው?
ትክክል።
No፣ እሱ እንደዛ አይደለም፣ አታሻሽል። እሱ እንደዛ አይደለም ያለው። በኬልቄዶን የነበረችው ፕሮቴስታንት ነው ያለው።
አረ እንደሱ አላልኩም። እኔ ሁሉም ፕሮቴስታንት ጉባኤን ይቀበላል ነው ያልኩት እንጂ በኬልቄዶን ዘመን ፕሮቴስታንቲዝም ነበር አላልኩም። አልሰማኸኝም በደንብ።
አሁን አሻሻልከው፣ አሻሻልከው።
አይ no፣ አይ አልሰማኸኝም በደንብ እንጂ አሻሽዬዋለሁ።
አይ አንተ
ቅድምም እንደዛ ነው ያልኩት። Okay፣ የኬልቄዶኑ ትምህርት ነው።
እዚህ ግን አንተ ይኸውልህ አሁን ሳሚ አታጭበርበር።
ምንድን ነው መሰለህ አንድ ነገር ልንገራችሁ።
ተዋህዶ ፕሮቴስታንት ትቆጣለህ አማን ፕሮቴስታንት ተዋህዶ የሚባለውን ቃል አይደለም ኦርቶዶክስ ተዋህዶ የሚባለውን ስም መስማት አይፈልግም። አንተ ኬታ መተህ ነው ተዋህዶ ብለህ term መጠቀም አትችልም። በጭራሽ መጠቀም አትችልም። ሁለት ባህሪ
ከፕሮቴስታንት መጽሐፍ ያለ አሳይህ ተዋህዶ የሚለውን ቃል የተጠቀሙት።
ተዋህዶ አይ ቆይ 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 ቆይ፣ ተዋህዶ የሚለው ኦርቶዶክስ ተዋህዶ እኮ ነኝ አላለህም እኮ እዛ ብሎ ነው ይሄ ያለው እኮ። ተዋህዶ ማለት እኮ theological term እኮ ነው ተዋህዶ ማለት እንጂ የኦርቶዶክስ ተዋህዶ ማለት አይደለም።
እሱ ቃል የማን ነው ታዲያ? እሱ terminology የማን ነው?
Hypostatic union የሚለው Theological term እኮ ነው።
Hypostatic union ማለት ነው። Theological term ነው። ካቶሊክም ኦርቶዶክስ ተዋህዶ፣ ምስራቅ ኦርቶዶክስም
ምን ሆነሃል? እዛ ብሎ
ተዋህዶ ትርጉሙ
ፕሮቴስታንትም እንጠቀመዋለን።
አረ አንተ ልጅ እናንተ ሰዎች እባካችሁ። አሁን ደግሞ እሱን ከፍቼ ደግሞ ግዴታ ለእናንተ እሱን ከፍት ነው ማለት ነው።
ምን?
ክፈት።
ለእናንተ ሲባል አሁን
እኔ ጴንጤዎች ተዋህዶን እናምናለን ሲሉ ዛሬ ሰማው።
አሁን እሱን ታስከፍቱኝ ነው።
Guys አሁንም በደምብ ስሙ፣ በደንብ ላስረዳችሁ guys።
ቆይ ይቅርታ ሳሚ፣ ሳሚ ቆይ ይቅርታ መጀመሪያ
ረቡን ይቀጥል።
ሀሳቡ ላይ እንወያይ እስቲ።
እኮ የለ No, no, no፣ መጀመሪያ መሰረት ያዛ፣ መሰረት ያዝ መጀመሪያ የለ
ሀሳቡ ላይ እንወያይ።
ልጨርስ
እኮ ሳሚ ትጨርሳለህ።
እንዴ ሳሚ፣ ኧረ ሰው ሲያወራ ጣልቃ አትግባ።
መሰረት ያዝ፣ ተረጋጋ።
ተው ሳሚ ተው።
የለ ከሁለት አካል ሁለት አካል፣ ከሁለት ባህሪ ሁለት ባህሪ ብላችሁ የምታምኑ ሰዎች እንዴት ነው ተዋህዶ meaning ልትጠቀሙ የምትችሉት?
What? ምን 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 ምን? ከሁለት አካል ሁለት አካል፣ ከሁለት ባህሪ ሁለት ባህሪ?
ያ እንደዛ አይደል እንዴ ፕሮቴስታንት ቢያምኑ?
አረ ወንድሜ፣ ሁለት አካል ብለን እናምናለን እኛ?
ሁለት ባህሪ አማኞች አይደላችሁ እንዴ? ሁለት ባህሪ አማኞች ናቸው አይደል?
ሁለት አካል ብለን እናምናለን።
ሁለት ባህሪ አማኞች አይደላችሁ እንዴ?
ሁለት አካል ብለን እናምናለን ወይ ነው የጠየኩህ።
እንዴ ታዲያ መለኮት የራሱ አካል የለውም እንዴ?
እንዴ ምን ግልጽ እኮ ነው እንዴ?
አረ እንደዚህ እኛ አንድ person ነው ብለን ነው የምናምነው። አንድ person ሁለት ባህሪ ብለን ነው የምናምነው። ሁለት person ሁለት ባህሪ ብለን አናምነው። እንደዚህ አይነት ማታውቁ ከሆነ መጀመሪያ መጠየቅ ነው።
እስቲ አብራራልን። አንድ person
One nature two persons ነው የምንለው።
አሀ ቆይ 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 ቆይ፣ እንዴት ነው ከአንድ person ሁለት ባህሪ ነው የምትሉት?
ግን ወደ ዋናው ነጥብ ስንመለስ Hypostatic union
አልገባኝም።
አንድ person ሁለት ባህሪ።
አንድ person ሁለት Nature።
የአንድ percent ማን ነው? ምን?
መለኮት ብቻ ነው person፣ ስጋ person አይደለም።
ስጋ ምንድን ነው?
ይሄ በ impersonal nature ነው። ይሄ doctrine of anhypostasia ይባላል። Anhypostasia የሚባል doctrine ነው ይሄ።
አረ እኔ ምን አይነት doctrine ነው? አይደለም ማለት ስጋ person ካልሆነ ምንድን ነው?
ይሄ የኬልቄዶን ቴዎሎጂ ነው። አሁን አራተኛው ክፍለ ዘመን ቤተክርስቲያን የተከፈለችበት ጉዳይ ነው አሁን እያወራን ያለው።
ኧረ ተው አንተ ስለ ፕሮቴስታንት አውራ። ፕሮቴስታንት 100 ዓመት ይሆናታል እንዴ? እዛ ለምንድን ነው ኬልቄዶን ጉባኤ
ፕሮቴስታንቲዝም የካቶሊክን position ነው የያዘው። ያኔ ካቶሊኮች የሚያምኑትን ነው ፕሮቴስታንቲዝም ያስቀጠለው። በዚህ ረገድ ሌሎች ልዩነቶች ቢኖሩም በህዝብ
እኮ አንድ አካል ስጋ አካል አይደለም ስትለኝ እኮ ነው አልገባኝም። ምንድን ነው ታዲያ ስጋ?
Person መለኮት ብቻ ነው። ስጋ ይሄ ሰዋዊው ባህሪ person አይደለም፣ impersonal flesh ነው።
መለኮት ከምን ጋር ነው የተዋሃደው ታዲያ? መለኮት ከምን ጋር ነው የተዋሃደው?
ከባህሪ ጋር ብቻ።
እ?
Prosopic union አልተካሄደም። Hypostatic union ብቻ ነው። ባህሪያዊ ውህደት እንጂ አካላዊ ውህደት አልተካሄደም።
መንፈስ ነው ማለት ነው።
ባህሪ ብቻ ነው። ባህሪና ባህሪ የተዋህዱት እንጂ አንድ አካል ብቻ ነው ያለው።
አሁን ክርስቶስ መንፈስ ነው ብለህ ነው የምታምነው ማለት ነው። ኢየሱስ ክርስቶስ ሰው አይደለም፣ መንፈስ ነው።
ሰዋዊ ባህሪም አለው፣ ግን person ኡ መለኮት ብቻ ነው። ሰዋዊ ባህሪ የሚኖረው
እንዴት ነው ታዲያ ፍጹም ሰው ፍጹም አካል ልትለው የምትችለው እንዴት ነው ታዲያ? ፍጹም ሰው ፍጹም አምላክ
ሁለቱም ባህሪያት አሉታ።
ኤፍሬም በኖረ እውነት ፕሮቴስታንት እንዲህ ነው የሚያምኑት?
እንዲህ ነው የምናምነው። ጸድያው በደንብ አዳምጡትና እንዲህ ነው የምናምነው።
ካቶሊክም እንዲህ ነው።
አንድ person ሁለት ባህሪ ነው ብለንም ሰውነቱ ባህሪው የሰውነትን ገንዘብ ባህሪ በማድረጉ ምክንያት ነው ሰው የምንለው እንጂ ስጋን person ነው አንልም እኛ። ወይም ደግሞ two separate entity ነው ብለን አናምንም።
Yeah፣ አንድ person ብቻ ነው። ሁለቱም የሁለቱም ባህሪያት ባለቤት አንዱ አካል
አንድ person ብቻ ብለን ነው የምናምነው። Yeah።
አሁን ለዚህ ነው ይሄ ጉዳይ ቤተክርስቲያንን በአራተኛው ክፍለ ዘመን የከፈለ ጉዳይ ነው። ካቶሊኮቹም እንዲህ ብለው ነው፣ ምስራቅ ኦርቶዶክስም እንዲህ ብለው ነው የሚያምኑት፣ ፕሮቴስታንትም እንዲህ ብለው ነው የሚያምኑት። ኦርቶዶክስ ተዋህዶ ብቻ ናት ተለይታ የኬልቄዶን ጉባኤን አልቀበልም
የተወለደው መለኮት ነው። ቆይ የትኛው person ኡ ነው የተወለደው?
I guess ቆይ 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 ጸድዬ፣ ይመስለኛል የኦርቶዶክስን አንድ person የሚለውን ትምህርት አልተረዳችሁትም መሰለኝ እናንተ።
አይ ስለ ኦርቶዶክስ አታውራ።
አይ እንደዛ ከተረዳችሁት አሁን እሱ የሚናገረው ነገር ግልጽ ነው።
ከተዋህዶ በኋላ ነው አንድ person የሆኑት እንዴ? ከተዋህዶ በኋላ ነው አንድ person ብለን የምናምነው።
ከተዋህዶ በፊት ሁለት person ነበረ።
ታዲያ የስጋ አለ፣ መለኮት አለ። ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል።
Okay ልብ በይ ጸዲ፣ ለምትናገሪው ነገር ወቂ። አሁን ከመዋሃዱ በፊት ክርስቶስ ስጋ የሚባል person ነበረ፣ መለኮት የሚባል person ነበረ ነው የምትይ?
አታጭበርብር፣ አታጭበርብር። እንደዛ አይደለም ያለች። አንተ አማን አታጭበርብር።
እንዴ ስጋ ከመለኮት ጋር አይደል እንዴ ተዋህደው በድንግል ማርያም ማህፀን ውስጥ?
ቆይ ቆይ Okay። ስለዚህ ቆይ አንዴ እስቲ ዛብሎን እስቲ mute አድርገ ወንድም ዛብሎን እባክህ አንዴ እኔ ላጭበረብራት ሳይሆን በደንብ እንድትረዳ ነው።
አዎ ከስጋዋ ስጋ ነስቷል።
የእናንተ
ከስጋዋ ስጋ ከነፍሷ ነፍስ ነስቷል።
አሁን ክርስቶስ ግን ክርስቶስ ከመዋሃዱ ኧረ እባክህ አንተ ልጅ እንዴ
ተረጋጋ አማን፣ አትዝለል፣ አትዝለል። አማን
ይጠይቅ በዛብሎን ችግር የለውም
ዝም በል እስቲ mic ን አጥፋ እንዴ።
ችግር የለውም ይጠይቅ።
አሁን መጮህ አለብን አንተን ለማስቆም እንዴ? Thank you ተባረክ። ክርስቶስ ከድንግል ማርያም ጋር ከመዋሃዱ በፊት ለማስቆም እንዴ ከመዋሃዱ በፊት person የሆነ ስጋ ነበረ ሌላ ለብቻ የክርስቶስ የሆነ?
የለም።
ስለዚህ ከመዋሃዱ በፊት የምትዩ የማንን ስጋ ነው? የድንግል ማርያም ስጋ?
No፣ ከስጋዋ ስጋ ያኔ ነው የተዋሃደው ብዬ ነው ብለን ነው የምናምነው። በማህፀኗ ውስጥ ከስጋዋ ስጋ ከነፍሷ ነፍስ ነስቶ መለኮት ከስጋ ጋር ተዋሃደ ስንል ፍጹም አምላክ ሰው ሆነ ነው የምንለው። ሰው አምላክ ሆነ፣ አምላክ ሰው ሆነ።
ታዲያ ከመዋሃዱ በፊት ያልሽኝ ምንድን ነው ታዲያ? ከተዋህዶ በፊት ሁለት person ነው ያልሽኝ የማንን person ነው ታዲያ? አንደኛው person የማን ነው?
ስጋ የት አድርገው ነው? ቆይ አይደለም፣ አዲስ የተፈጠረ ስጋ አለ እንዴ? ስጋ የተዋህዶ የማንን ስጋ ነው? የእኛን ስጋ አይደለም እንዴ?
ስለ ክርስቶስ ነው።
እሱ እኮ ነው ጥያቄ።
ተዋህዶ የተባለው
እሱ እኮ ነው ጥያቄ።
No፣ እኮ የተዋህደው።
ተዋህዶ